በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ ወዘወሀበነ እሞ መርሶ ሕይወት ሙስና። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም እመቤታችንን ተስፋ መጠጊያ አምባ መድኃኒት እንድትሆነን ለሕይወት የሰጠ የአባቶቻችን አምላክ የእስራኤል ፈጣሪ ለወገኖቹ ለምእመናን መድኃኒትን ያዘጋጀ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና እናንተም እንደሚገባችሁ በየስማችሁ በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸሩ አምላካችን መድኃኔ ዓለም ቸሩ እመቤታችን ቅድስት ድንግል ወላዲተ አምላክ አምላክ ጥዕምተ ስም ቅዱሳኑ ቤተክርስቲያኑ ዕፀ መስቀሉ ያከበራቸው ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም አምላካችን የእመቤታችን የቅድስት ድንግል ማርያም መዋዕለ ጾም በይቅርታው እንዳስጀመረን በይቅርታው እንዲያስፈጽመን በሰላም እንዳስጀመረን በጸጋ በበረከት እንዲያስፈጽመን ቅዱስ ፈቃዱ ይሆንልን። ብርሃነ ትንሣኤዋን ለማየትም ያብቃን። ዛሬ እንግዲህ እግዚአብሔር እንደፈቀደ የጾመ ፍልሰታ ክፍል አንድ ትምህርት እንማራለን። መግቢያ ነው። የጾመ ፍልሰታ መግቢያ ነው። ዋናው ርዕሳችንን ነገ የምንጀምረው ይሆናል ማለት ነው። ዛሬ የግድ መግቢያ ስለሚያስፈልገን ማለት ነው። እመቤታችንና ቅዱሳን መላእክትን የሚመለከተውን በስፍራው ከሌሎች ጸዋትው ጋር የምንመለከተናል። ለመግቢያ የጾመ ፍልሰታን አጭር ታሪክና በተመሳሳይ አካባቢያችን ላይ ያለውን በጎ መንፈሳዊ ባህል ጥቂት ተመልክተን ከዚያ ወደ ሳምንታቱ ዝክር የምናልፍ ነው የሚሆነው። ከሁሉ የሚቀድመው አጥር ያለ መልእክት ነው። እንደሚታወቀው ሰባት ያክል አጽዋማት አሉን። እነዚህ ሰባት የአዋጅ አጽዋማት መካከል ጾመ ማርያም የእመቤታችን የድንግል ማርያም ጾም ተብሎ የሚታወቀው ይሄው ነው። ከዛ ውጪ በአዋጅ ያልተደነገገ ግን በፍቅር የሚጾም ምንም ሁሉም በፍቅር የሚጾም ቢሆንም ግን አስገዳጅነት የሌለው የጽጌ ጾም አለ። እንግዲህ በአጠቃላይ አጽዋማት አስገዳጅ የሆነና ያልሆነ የሚለው ቃል በራሱ ተገቢ አነጋገርም አይደለም። የሰው ልጅ መጾም ያለበት በሕግ ተደነገገም አልተደነገገም በፍላጎቱ ማድረግ ስላለበት ሰዎች ተገደው ጾም መጣብን ብለው አስበው የሚያደርጉት ነገር ፍሬ ስለማይኖረው ሁሉም ጾም የፍቅር ጾም ነው። ሁሉም ጾም የፈቃድ ጾም ነው። ነገር ግን የፈቃድና የግድ ተብሎ የሚለይበት ምክንያት አለማድረጋችን ኃጢአት ሆኖ ስለሚቆጠርብን ነው። የአዋጅ ከሆነ አለማድረጋችን ለምሳሌ ፍልሰታን አለመጾም በእግዚአብሔር ፊት በፍዳ ያስጠይቃል። ጳጉሜንን ብንጾም ጥሩ ነው። አለመጾም ዋጋ ያስከፍላል፣ ግን ኃጢአት ነው አይባልም። አብይ ጾምን አለመጾም ግን ኃጢአት ነው። ፍልሰታን አለመጾም ግን ኃጢአት ነው። ግን እሱን ትተን አሁን ጾም ያስፈልጋል አያስፈልግም ከሚል ተራ፣ በነገራችሁ ላይ አንድ ሰው መጥቶ ጾም እንደሚያስፈልግ ጥቅስ ጠቅሰህ አስረዳኝ ካለኝ ባይጾም ነው የሚሻለው። ወይ ደግሞ ይሄ ሰው ገና አዲስ ያመነ ሰው መሆን አለበት። አዲስ ክርስቲያን ገና ከተጠመቀ ሳምንት ሁለት ሳምንት የሆነው ሰው፣ ያውም ቢሆን አንድ ሰው ከመጠመቁ በፊት ስለ ጾም ጥቅም ማወቅ አለበት። ስለዚህ አንድ ሰው ጾም ያስፈልጋል ሰው አያስፈልግም የሚል ጥያቄ ውስጥ ከገባ በሌላ አነጋገር ይሄ ሰው ለእግዚአብሔር ወደረኛ ነው። ወይም እኔ አንዳንድ በሕሊና ሚዛን ልንመዝናቸው የሚገቡ ነገሮች አሉ። እንዴት ዋላችሁ? መብላት ኃጢአት ነው አይደለም? ንገሩኝ። መብላት ኃጢአት ካልሆነ መጾም ለምን ኃጢአት ይሆናል? በመጀመሪያው ክርክር ውስጥ እኮ አይገባም። ገብቷችኋል? ክርክር ውስጥ አይገባም። መለመን ኃጢአት ነው አይደለም? ንገሩኝ እንጂ። ታዲያ መስጠት ለምን ክርክር ውስጥ ይገባል? ለምንድን ነው ሰው ምጽዋት ለመስጠት ጥቅስ የሚፈልገው? ድሃ ለመርዳት፣ የተራበ ለማብላት፣ የተጠማ ለማጠጣት፣ የታረዘ ለማልበስ፣ ጾም ለመጾም ለምን ጥቅስ ይፈልጋል?
ቁርሳችሁን ስትበሉ መጽሐፍ ቅዱስ ጠቅሳችሁ ነው የምትበሉ? እንደዚህ የሚያደርግ ሰው አለ? የለም እኮ። ስትበላ ያልጠቀስከው ጥቅስ፣ ያልፈለግከው ጥቅስ ስትጾም ትዝ ካለ አንተ የሰይጣን ባሪያ ሆነሃል ማለት ነው። ስለዚህ ነገር ነው ሰዎች መጥተው አንድን ስራ ለመስራት ጥቅስ ከጠየቁ በሌላ አነጋገር ማድረግ አልፈለጉም። ምክንያቱም ብትነግሯቸውም ፋይዳ የለውም። ልክ አንዳንዱ ሰው መጥቶ ክርስቶስ አምላክ ነው የሚል መጽሐፍ ቅዱስ ላይ ጥቀስልኝ ይላል። መጀመሪያውኑ አምላክ አይደለም የሚል የት አግኝተህ ነው አምላክ ነው የሚል ጥቅስ የፈለግከው? ልክ አባቶቻችን እንደሚሉት ድንግል ማርያም ታማልዳለች የሚል ጥቅስ አምጣልኝ ይላል። አታማልድ የሚል የት አግኝተህ ነው? ደህና ዋላችሁ። ቅዱሳን ያማልዳሉ የሚል ጥቅስ ፈልግልኝ ይላል። አያማልዱ የሚል የት አግኝተህ ነው? ለክፋትህ ማን ነው? ለክፋትህ ያልጠቀስከውን ጥቅስ በጎ ለመስራት ለምንድን ነው የምትፈልገው? የቅዱሳት መጻሕፍት ቃላት የምንፈልጋቸው ልባችን እንዲያጸኑ ተከታትለን ፍሬ ምግባር ትሩፋት እንድናፈራባቸው ነው። እና እኔ በእውነቱ እየተሰቀቀ የሚጾም ሰው፣ እየተሰቀቀ ምጽዋት የሚሰጥ ሰው በእርግጥ አታድርግ አይባልም። ምክንያቱም አበው ይላሉ አንድ ሰው ምጽዋትን ውዳሴ ከንቱ ሽቶ ጾምን ትችት ፈርቶ ቢያደርገውም ተው እንደሱ ከምታደርገው ይቅርብህ አትበለው ይላሉ። ለምሳሌ አንድ ሰው መመስገን ፈልጎ ምጽዋት ይሰጣል። ዋጋ የለውም አይደል? ምክንያቱም ያደረገው ለመመስገን ነው። ነገር ግን እንጥፍጣፊውን አያጣም ቢያንስ። ስለዚህ ተው አትበለው፣ ይልቅስ ስለ ፍቅር እንዲመጸውት አስተምረው። እንደዚያውም አይ ፍትሐ ነገሥት ስላዘዘ ትእዛዝ ነው፣ ውስጡ አይፈልግም። የአብዛኛው ሰው በተለይ አብይ ጾም ሲመጣ ፍልሰታ ስደና ነው። አብይ ጾም ሲመጣ ብዙ ሰው ውስጡ ደስተኛ አይደለም። ነገር ግን ሰው ምን ይለኝ ብሎ ወይ ቤተሰብ ምን ይለኝ ብሎ ወይ ጓደኛን ለመምሰል ወይ ደግሞ ሕሊናው ጋር እየተከራከረ ይጾማል። ይሄን ሰው እንዲህ ብለህ የምትጾመው ዋጋ የለውም አትበለው፣ ይልቅስ ዋጋ የሚያገኝበትን ጾም አሳየው፣ አካሄዱን አሳየው። እሱ ነው ዋናው ነገር። ምልላችሁ ፈልጌ ነው ለኛ ተግሳጽ እንዲሆነን መልካም ለመስራት ጥቅስ ፍለጋ እንሩጥ። እንደገና ወንድሞቻችን ግን የተሰናከሉ ወንድሞቻችንን ብናያቸው አይ እንዲህ ከሆንክ እኮ አይጠቅምህም አንበለው። ማንኛውም ሰው ምንም ሆኖ የሚያደርገው ይጠቅማል። በነገራችሁ ላይ ቤተ ክርስቲያንን ለመዝረፍ የመጡ ሽፍቶች ተጠቅመዋል። አመጣጣቸው ለመዝረፍ ነው። ከመጡ በኋላ ግን እግዚአብሔር ማርኮ አስቀረ። እንደነ እንጣዎስ አሞራዊ ያሉትን እንደነ እንጦኒ ሶርያዊ ያሉትን ሊዘርፉ መጥተው ቤተክርስቲያን ሊያቃጥሉ መጥተው ከገቡ በኋላ ባዩት ነገር መልካም ክርስቲያኖቹ ዛሬ ከቅዱሳን ነው። እንጣዎስ አሞራዊ ቅዱስ ነው። አሁን ወደፊት ነሐሴ 17 የምናከብረው ቅዱስ ሰማዕት ነው። እንጦኒ ሐዲስ ሶርያዊ በተመሳሳይ በቅድስና የምናውቀው የምናከብረው ሰው ነው። እሱን ማሰብ ማስተዋል ያስፈልጋል። ታዲያ ፍልሰታ እንዴት እንጹማት የሚለውን ነገር ሶስተኛ አድርገን እናነሳዋለን። ከሱ የሚቀድመው የጾመ ፍልሰታ ታሪክ እንደምን ነው ቢሉ እግዚአብሔር ሰማዩን ምድሩን ፈጥሮ 21 ስነ ፍጥረት አዘጋጅቶ አባታችን አዳምን አግኖ አክብሮ በሰባት ሀብታት በገነት አስቀመጠው። ሳተ፣ ንስሐ ገባ፣ ተስፋ ድነት ተሰጠው በእመቤታችን እንደሚድን 5500 ዘመን ትንቢት ተነገረ፣ ሱባኤ ተቆጠረ፣ ምሳሌ ተመሰለ። ጊዜ ሲደርስ አምባ ይፈርስ እንዲሉ በዚህች ቀን ነሐሴ 1 ቀን ኢያቄም ወሐና ሁለተኛ ሱባኤ ገቡ። መጀመሪያ ቅዱስ ኢያቄም በሊባኖስ ተራራ፣ ቅድስት ሐና በቤቷ ሆነው 40 ቀን ሱባኤ ገብተዋል። ይኸውም ሰኔ 21 ቀን የጀመሩት ሱባኤ ሐምሌ 30 ቀን ሲፈጸም ወደ ቤቱ እንዲመለስ በራእይ ተነገረው። ነሐሴ 1 ቀን ቅዱስ ገብርኤል ለሁለቱም ተገልጦ ለኢያቄምና ለሐና በሉ እግዚአብሔር ድንቅ ነገር የሚያደርግላችሁ ነውና በአንድነት ሱባኤ ግቡ አላቸው። በዚህች ቀን ኢያቄምና ሐና ሱባኤ ገቡ ነሐሴ 1 ቀን። ለዛ ነው ዛሬ ስንክሳር ወዛቲ ለተዝካር ለሐና እማ ለእግዝእትነ ማርያም ድንግል ወላዲተ አምላክ የሚለን። በዚህች ቀን የጀመሩት ሱባኤ ሰባተኛው ቀን ላይ ሲደርስ እሱም በሰባተኛው ቀን የምንተርከው ሆኖ እመቤታችን ተጸነሰች፣ ግንቦት 1 ተወለደች፣ አደገች፣ ቤተ መቅደስ ገባች። ከቤተ መቅደስ ወጥታ አምላክን በድንግልና ጸንሳ በተድላ መለኮት በድንግልና ወለደች፣ አሳደገች። ጌታ በዚያ ወራት መከራ ተቀብሎ አረገ። እመቤታችን 15 ዓመት በጽርሐ ጽዮን ከቆየች በኋላ ጥር 1 ቀን አረፈች። ሐዋርያት ቀብረዋት ከሄዱ በኋላ ጌታ ቀብረው ዞር ሲሉ ስጋዋን ወስዶ በዕፀ ሕይወት እግር አኑሮታል። መጀመሪያ ይህንን ነገር ዮሐንስ ወንጌላዊ ተመልክቷል። ስለምን ዮሐንስ አየ ቢሉ ስለ ፍቅሩ ጽናት። ይህም ሊታወቅ ዛሬ እመቤታችን አብዝተው ለሚወዷት በተለይ በቅንነት ለሚወዷት ትገለጻለች፣ ፈጥና ትሰማለች፣ ረድኤት ታደርጋለች። ጾም እንዴት መጾም አለበት የሚለው እሱ ነው ሐረጉ። ሐዋርያት ሁሉም እመቤታችን ይወዳሉ፣ የበለጠ ደግሞ ቅዱስ ዮሐንስ ይወዳል። ይህም ሊታወቅ 15 ዓመት አብሯት ሲኖር አላስችልህ እያለው ለስብከተ ወንጌል ከተመደበበት ከታናሽ እስያ ደመና እየጠቀሰ እየመጣ ቶሎ ቶሎ ያያታል። እመቤታችን ልታርፍ ስትል ጌታ ምን ልፈጽምልሽ ብሎ ቢላት ወዳጄ ዮሐንስን ከመሞቴ በፊት አሳየኝ፣ ከማረፌ በፊት አሳየኝ ብላለች። አመጥቶታል። እንዳቀፈችው አርፋለች። ከዚያ በኋላ ከሐዘኑ ብዛት የተነሳ ዮሐንስ ወንጌላዊ ቁጹረ ገጽ ይባላልና በዚህ ጌታን አጥቷል። ማለት የጌታን ሞት ተመልክቷል። ምክንያቱም ጌታን 3 ዓመት ከ3 ወር ከዋለበት እየዋለ ካደረበት እያደረ ከእግሩ ስር አይለይም፣ አይቶት አይጠግብም ነበረ። አንድ እውነት እንድታውቁ የሚያስፈልገው ነገር ለምሳሌ ቅድስት ቤተክርስቲያን አለች። ቤተክርስቲያንን ለማየት የምንጓጓ ስንት ሰዎች አለን። በነገራችን ላይ ቤተክርስቲያን ማለት የክርስቶስ አካሉ ናት። ፍቅር ማለት እሱ ነው። ክርስቶስን መውደዳችን የሚገለጥበት አንዱ መንገድ፣ አንደኛው መንገድ፣ ብዙ መንገድ አለው። ምክንያቱም ክርስቶስ በነዳያን ላይ አለ። ለነዳያን ማብላት ክርስቶስን መውደድ ነው። የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ ለተገፉት ወገን ሆኖ መቆም እሱ ክርስቶስን መውደድ ነው። ለእውነት መቆም ክርስቶስን መውደድ ነው። ትእዛዛቱን መጠበቅ ክርስቶስን መውደድ ነው። አንዱ መገለጫው ግን ዮሐንስ ወንጌላዊ የክርስቶስን መከራ ማየቱ ብቻ አይደለም እንባውን የጨረሰው። ክርስቶስ ካረገ በኋላ እንደ ድሮ በየቀኑ ማየት ቀረ፣ በፈለገው ሰዓት ማየት ቀረ። ስለዚህ ስለሱ ፈንታ በየቀኑ ማንን ማየት ያዘ? እመቤታችንን እናት ትሁን ብሎ ሰጥቶታልና። እና በዚህ ጊዜ ባለንበት ወራት ክርስቶስ መድኃኔ ዓለምን ቸሩ አምላካችን እወዳለሁ የሚል ሰው ሊቃውንት በመጻሕፍት በስርዓተ ቤተክርስቲያን ተደንግጓል። አንድ ክርስቲያን በነግህ በሰርክ ቤተክርስቲያን መሳለም አለበት። የክርስቶስ አካል ናትና ክርስቶስን ሳትስሙ ታውቃላችሁ፣ መሳም የፍቅር መግለጫ ነው አይደለም? አይደለም? ስለዚህ በነግህ በሰርክ አባቶቻችን ኢየሩሳሌም ሳትስሙ ማየ ዮርዳኖስ ሳትጠመቁ የአባቶቻችሁን መርዶ ሳትሰሙ አትዋሉ ብለዋል። የአባቶቻችሁ መርዶ የሚባለው ያው የየዋህ አነጋገር ነው። ስንክሳር ነው እንደዛ የሚሉት። መርዶ አይደል? ጠቅላላ በመደበኛ አማርኛ ብትመለከቱት መርዶ ነው። መርዶ ማለት እገሌ ሞተ ብሎ መንገር ነው አይደለም? ስንክሳር በሙሉ ምንድን ነው የሚናገረው? እገሌ አረፈ፣ እገሌ ሰማዕት ሆነና አበው በየዋህነት ምን ይሉታል? የአባቶቻችሁን መርዶ ሳትሰሙ በማየ ዮርዳኖስ ሳትጠመቁ ኢየሩሳሌም ሳትደርሱ አትዋሉ ሲሆን በነግና በሰርክ ቢቀር በቀን አንድ ጊዜ ቤተክርስቲያን ደግሞ ቤተክርስቲያን ስትሳለሙ እግረ መንገድ ብዙ ሰው እግረ መንገዱን ነው ያስበዋል። ለምሳሌ ሰበካው እዚያው አካባቢ ይሆንና ለምሳሌ አጣጣሚ ቅዱስ ሚካኤል ይሆንና ያለበት ቦታ በዚህ ቢመጣ ትንሽ ደቂቃ ሳብ ያደርጋል። ስለዚህ በጀርባ ታልፎ ሲኬድ አርባዕቱ እንስሳ ከርቀት ይታያል። ልክ ጓደኛን ሀይ ብለው እንደምታልፈው እንደዛ ብለህ ታልፋል። እሱም ብቻ አይደለም፣ ቤተ ክርስቲያን ውስጥ ገብቶ ወድቆ ሰግዶ፣ ልብ በሉ፣ ክርስቶስ መድኃኒታችን ፈጣሪያችን ስናገኘው እንደ ማንኛውም ሰው በአንገት እንዲህ ብለህ ነው አልፎ የምትሄድ። መጽሐፍ ምንድን ነው የሚለው? ቤተ ክርስቲያን ስትደርስ ምስለ ፍቁር ወልድ ያለበት ቦታ ስታይ ወዲቀከ ስግድ፣ ግንባርን መሬት አስነክተህ ምን በል ስገድ ይላል። ስገድ።
ስገድ። ስለዚህ የፍቅሩ መገለጫ አንዱ ቤተክርስቲያንን መተው። ምክንያቱም ቤተክርስቲያን የክርስቶስ አካል ናት እና ዮሐንስ ወንጌላዊ ክርስቶስ መድኃኔዓለምን ሳያይ መዋሉ በጣም ጎዳው። ከዛ እመቤታችን አለችለት። እመቤታችንን 15 ዓመት በእሷ ሲጽናና ቆይቶ እመቤታችን መላእክት ካፈለሷት በኋላ ፍልሰቷ ከተደረገ በኋላ ግን ጭንቅ ሆነበት። ስለዚህ እንባው አልቆ ከዓይኑ እዥና ደም ሲወጣ ለዛ ነው ስለ ጸና ፍቅሩ ቅዱስ ገብርኤል ወስዶ አሳየው። ከዚህ በኋላ በምትሻ ጊዜ እየሄድክ ትመለከታታለህ ብሎ ኪዳን የሰጠው እግዚአብሔር። እሱ አይቶ ተመልሶ ነው ዮሐንስ እመቤታችንን እንዳያት ለሐዋርያት ነገራቸው። ከዛ ያውቃሉ ዮሐንስን ጸጋ። በነገራችሁ ላይ አንዳንድ ጊዜ መቅናት ጥሩ ነው አይደለም? እንዴት ዋላችሁ? መቅናት ጥሩ ነው አይደለም? የእውነት ለእኔና ለእናንተ እንኳን ጥሩ አይደለም። ምክንያቱም ከቀናን ምን አይነት ቅናት እንደምንቀና ታውቁታላችሁ። መንፈሳዊ ቅናት ከሆነ ግን ቅንው ለእንተ ተሐቢ ጸጋ ተብሎ ስለ ፍቅር ቅዱስ ጳውሎስ እንደተናገረው አይነት ከሆነ እሰየው፣ መልካም አነጋገር ነው። ሐዋርያት ቀኑ፣ ግን የዮሐንስን ጸጋ ያውቃሉ። ምክንያቱም ሰው ያለመጠኑ ማለት ለኔ የሚደረግልኝ ብሎ መለመን ነው እንጂ ለምን ለሱ ተደረገለት ብሎ ማለት ትልቅ ኃጢአት ነው። ምክንያቱም የዛን ሰው ምንነት አንተ አታውቅም። ዮሐንስ ወንጌላዊ ምን ያህል ክብር እንዳለው የምታውቁ ከሆነ በሐዋርያት መካከል እመቤታችን እያለች ሐዋርያት ስብሰባ ሲያደርጉ እመቤታችን እንደ ታቦት ከመካከል አቁመው ነበረ። እመቤታችን ካረገች በኋላ ዮሐንስ ወንጌላዊን ከመካከላቸው አቁመው ነው መንፈስ ቅዱስ እንዲረዳቸው የሚማጸኑ ነበር። ዮሐንስ ካረገ በኋላ የተነሱ ሐዋርያውያን አበው የዮሐንስ ወንጌል ምዕራፍ 1ን ገልጠው ነው መንፈስ ቅዱስ የሚወርድላቸው። ስለዚህ አዘኑ በልባቸው የአምላክ እናትን ሳናይ ብሎ። ታዲያ ዮሐንስ መንፈስ ቅዱስ ያደረበት ነውና ብትሰሙኝ ልምከራችሁ አላቸው። ምንድን? እግዚአብሔርን እንለምነው ፊቷን እንዲያሳየን። እንዴት ያለ ልመና! በጾም እንለምነው። መልካም ተናገርክ። መቼ እንጾም? ለስብከት ወንጌል ሲፋጠኑ አልመቻቸዋል። አንዱ ጾም ሲያልቅ አንዱ ጾም፣ አንዱ ጾም ሲያልቅ አንዱ ጾም እየሄደ ቀጠሮ ይዘው መቼ ላይ ደረሱ? ነሐሴ ላይ። ነሐሴ ላይ ምንም ጾም ስላልነበረ፣ የአዋጅ ጾም ስለሌለ ሁለት ሱባኤ እንጹም ብለው ወሰኑ። ሁለት ሱባኤ ጾሙ። ከሁለት ሱባኤ ጾም በኋላ ያለው ታሪክ የእርገቷ ቀን የሚተረክ ነው የሚሆነው። አንድ ይሄ ነው። ሁለተኛው ቶማስ ነው። እንደገና ጌታ መጥቶ ስጋዋን ሰጥቷት ጌቴሴማኒ አኑሯት እመቤታችን ስታርግ ደግሞ ቶማስ አገኛት። ያ ታሪክ የፍልሰቷ ቀን የሚተረከው ነው። ቶማስ መጥቶ አየው ሲላቸው ደግሞ ቀኑ። ስጋዋን አገኙ፣ ግን ደግሞ ትንሣኤዋን ሳናይ ብለው አዘኑ። እንደገና አሁንም ዓመት ጠብቀው ድጋሚ፣ በነገራችሁ ላይ ፍልሰታን ሐዋርያት ለስርዓት የጾሙት ሁለት ጊዜ ነው። ከዚያ በኋላ ግን ሁልጊዜ እስከ ዕድሜ ልካቸው ድረስ ሐዋርያት ፍልሰቷን ሲጾሙ ኖረዋል። ከዚህ በኋላ ከሐዋርያት የተረከቡ ሐዋርያውያን አበው ሲጾሙ፣ ከሐዋርያውያን የተረከቡ ሰማዕታትና ሊቃውንት ሲጾሙ፣ ከሰማዕታትና ከሊቃውንት የተረከቡ ቀደምት ጻድቃን ሲጾሙ፣ ከቀደምት ጻድቃን የተረከቡ ደኃርት ጻድቃን፣ ከቀደምት ሊቃውንት የተቀበሉ ደኃርት ሊቃውንት፣ ከቀደምት ምዕመናን የተረከቡ ደኃርት ምዕመናን እየጾሙ ከኛ ደርሷል። ወደ ኢትዮጵያስ ፍልሰታ ጾሙ እንዴት መቼ ገባ ቢሉ በዚህ ጊዜ የሚል ጽሑፍ አይገኝም። ነገር ግን መቼ እንደገባ በትውፊት ይነገራል። ይኸውም ሊታወቅ አባታችን ከሳቴ ብርሃን የተሰኘ ብፁዕ ሰላማ በገባ ጊዜ ነገሥት ጻድቃን አብርሃ ወአጽብሃ በሰሯት የመጀመሪያዋ አማናዊት ጽዮን ቤተ መቅደስ የእመቤታችንን ጾም አክብረው አግነው ጾመዋል ይባላል። ከዚህም ሲያያዝ ከቅዱስ ያሬድ ደረሰ። ቅዱስ ያሬድ ስርዓት ሰራላት፣ መዝሙር ደርሶላት ስርዓት ሰራላት። ንዑ ንወድሳ እያለ። ከዚህም ሲያያዝ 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 ከመካከለኛው ዘመን ደረሰ። መካከለኛው ዘመን ለዚህ በጣም የተመቸ ነው። ከግብፅ መጽሐፈ ሰዓታት መጣ፣ ተተረጎመ። መጽሐፈ ሰዓታት ተተርጉሞ ለተወሰኑ ዘመናት አገልግሎት ሲሰጥ ቆየና በ14ኛው ክፍለ ዘመን የመጨረሻ አጋማሽ ላይ ታላቁ ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ተነሳ። የፍልሰታ ጾም በጣም ለየት ያለ ደግሞ ከዛ ጊዜ በኋላ እንግዲህ ብለናል። ሐዋርያት ጀመሩት። ኢትዮጵያ ውስጥ በሰላማ በአብርሃ ወአጽብሃ ተጀመረ። ከዚያ በቅዱስ ያሬድ ልዩ ጣዕም ያዘ። ከዚያ በኋላ እንደገና በአባ ጊዮርጊስ ዘጋስጫ ዘመን በመካከለኛው ዘመን የእመቤታችን የፍልሰቷ ነገር ዛሬ እንደምናውቀው አይነት መልክ እየያዘ መጣ። ብዙ ጊዜ የእመቤታችን የፍልሰታ ጾም ሲነሳ ትኩረት ለመነኮሳትና ለሕፃናት ብቻ ይመስላል። በእርግጥ ለሕፃናትና ለመነኮሳት የተለየች ጾም ናት። ዛሬ ነው ያደርገውና በጣም አዝናለሁ። ድሮ ልጆች እያለን ታውቃላችሁ፣ እንግዲህ ትልልቅ የሆናችሁ በእድሜ የገፋችሁ ታውቃላችሁ፣ የፍልሰታ የማይቆርብ ልጅ በቀላሉ ጸረ ማርያም ነው። ጸረ ማርያም የምንለው በተለመደ አነጋገር እንዳይመስላችሁ፣ ያው ሰይጣን ነው የሚያድርበት። ደህና ዋላችሁ? ኧረ እንዴት ዋላችሁ? የፍልሰታ አለመቁረብ ለጠላት አሳልፎ ይሰጣል። በተለይ ለሕፃናት፣ በተለይ ሕፃናት አንድ እውነት ተረዱ። ድሮ ወላጆቻችን ያሳደጉን በዚህ መንገድ ነው። የፍልሰታ አድርሽኙ በልባችን እንዲተከል ስጋው ደሙ መውሰዱ ታውቃላችሁ። ዛሬ ዛሬ ልማዱ ነው፣ በር ላይ ይለጠፋል አይደለ? ዛሬ የሕፃናት የሴት፣ ነገ የወንድ፣ ከነገ ወዲያ የሽማግሌ፣ ከዛ ምናምን እየተባለ አይደል? ሁልጊዜ በ7 በ10 በ13 የአረጋውያን ይባላል አይደለም? ቅዳሜና እሑድ ቅዳሜና እሑድ የሕፃናት፣ ቀሪው የሴትና የወንድ እየተባለ ዛሬ ሲለጥፉ ይገርመኛል። መቼም ወጉ እንዳይቀር ነው እንጂ ሁሉስ ልቁረብ ቢል ምን ያህል ሰው እንዳልተገኘ ነው። 10 ሰው ነው 20 ሰው ሊገኝ። በፊት እኮ ሰልፍ ከቤተክርስቲያን ውጭ ሁሉ። እኔ የሚገርመኝ ነገር ዛሬ ሕፃናት እንዳይቆርቡ የከለከለ ማን ነው? ሕፃናቱ አታቆርቡን አሉ። ከልካዩ ማን እንደሆነ ታውቃላችሁ? ወላጅ። ምክንያቱም ልጆቹ ቢቆርቡ ባይቆርቡ ለሱ ግዱ አይደለም። የድሮ ወላጆቻችን፣ ዛሬ ያለ ወላጅ ምን አይነት እንደሆነ እግዚአብሔር ይመርምረው። በእውነት ዛሬ ያሉ ወላጆችን መድኃኔዓለም ከገሃነመ እሳት ይሰውራቸው። ምክንያቱም ምን ነው ዝም አላችሁ? ምን ጠላት ናቸው ብላችኋቸው እ ወላጆቻችሁን መድኃኔዓለም ከገሃነመ እሳት ይሰውር። ምክንያቱም ለምን እንደሆነ ታውቃላችሁ? ስሜት አይሰጣችሁም እንዲህ ተብሎ ሲመረቅ። ምክንያቱም ወላጆቻችሁ ገሃነመ እሳት ቢገቡ ባይገቡ ግድ ይሰጣችኋል? እስኪ ወላጆቼ ይኮንናሉ ብዬ እፈራለሁ የምትል ሰው እስኪ እጅ ነው። ወላጆቼ ይኮንናሉ ብላችሁ ትፈራላችሁ? ሲኦል ቢወድቁብኝ ብላችሁ ትላላችሁ? ለምን ብትሉ አትወዷቸውማ። እናቴን ወዳታለሁ ትለኛለህ፣ ወሬኛ። ደጋግሜ የምላችሁ በጣም ውሸታም መሆናችሁ የምታውቁት በዚህ ነው። ወላጆቻችሁ ገሃነመ እሳት የሚያስገባ ስራ እየሰሩ ሌላ ምንም ጥያቄ የለም። በነገራችሁ ላይ ወላጅ ገሃነመ እሳት የሚገባ፣ የነፍስ አባት ሲኦል የሚገባ በልጅ ምክንያት ነው። አንድ ካህን የፈለገ ቅድስና የሚኖረው ለልጆቹ ካረባ ከገሃነመ እሳት አይድንም። አንድ ወላጅ፣ አንድ ክርስትና አባት፣ አንድ ክርስትና እናት በሚገባ ልጆቹን ካላሳደገ፣ የእግዚአብሔር እንዲሆኑ ካላደረገ ስለ ልጆቹ ገሃነመ እሳት ይገባል። የፈለገ መልካም ቢሰራ አይድንም። ይሄ አይደል እውነቱ? ይሄ ነው እውነቱ። ስለዚህ ስለ እናንተ ክፋት እንኳን ወላጆቻችሁ እንደሚጠየቁ አስባችሁ ልታዝኑላቸው ይገባል። መዳኛቸውን አስቡላቸው። እንኳን ሌላ ቢቀር ወላጆቻችሁ እንኳን እናንተን ሊያቆርቡ መቆረብ ይፈልጋሉ? ብዙዎቹ አይፈልጉም። መቼ ነው መቆረብ የሚፈልጉ? ጥርሳቸው አልቆ ጉልበታቸው ደክሞ ምንም ነገር መንቀሳቀስ በማይችሉበት ጊዜ ስጋው ደሙ ጥሮታ መውጫ ነው ትራስ አድርገው ነው። ሎቱ ስብሐት ወአኮቴት። ያሳዝናል። ምን ልላችሁ ፈልጌ ነው? እናስብ፣ እናስተውል፣ እናስብ፣ እናስተውል። ጾሟ እኔ እንዲያውም በልጅነት አስታውሳለሁ። እኔ 7 ዓመት ሁሉ አልሞላንም እኮ 5 ዓመት ወይ እንደዛ አካባቢ ነው ፍልሰታን ሲያስጾሙን፣ 4 ወይ 5 ዓመት አስታውሳለሁ። ወላጆቻችን ቤተክርስቲያን በአታ ነበረ በህፃንነታችን የነበር ነውና ሲወስዱን ምን እንደሆነ አናቅም፣ ስጋው ደግሞ ምን እንደሆነ አናቅም፣ ቅዳሴ ምን እንደሆነ ብቻ ከማዳመጥ ብዛት፣ ምክንያቱም አብዛኛውን ቅዳሴ ተኝተን ስለሆነ የምናሳልፈው፣ ግን አልፎ አልፎ ጆሮአችን ይሰማልና የሆነች ለመድኃኔዓለም የምትቃል ስትደጋገም ቅዳሴው እያለቀ ነው። በጣም ደስ ይላል። በዛ ሰዓት ሰራዊትን ነው እንግዲህ ለመድኃኔ ያችን ቃል ነው የምናውቃት። ከዛ ቆይቶ እግዚኦታ ከተባለ አለቀ ነው ጨርሶ። እና አብዛኛው ሰው እቱ እስከሚባል ኩታራው አይቆይም። አይታችሁ ከሆነ ድርገት ከተቆረበ በኋላ ወጥተህ እቺ በአንገት የምታንጠለጥላት ምንድነው የምትባል? ሰንዱቅ እዚህ ያለች ከረጢቷ ምንድነው ስሟ?
እሷን ይዘህ ያው የምትበላውን ነገር ትበላለህ ማለት ነው። አስታውሳለሁ ያኔ እነ ሊቀ ሊቃውንት አባ ጓጽባህ የአቡነ ብፁዕ አቡነ እንድርያስ ደገኛው ሊቅ የአራት መጻሕፍት መምህር እሳቸው ነበር የሚያስተምረው እዚያ። ምን ልላችሁ ፈልጌ ነው፣ በዚህ ጾም በእርግጥ የመጨረሻ እናገረዋለሁ ያልኩትን አሁን እየተናገርኩት ነው። ግን በዚህ ጾም እንድናስተውለው የሚገባ ነገር እንደው ባካችሁ ሕፃናትን ቤተክርስቲያን እንዲመጡ እናድርጋቸው፣ እንዲያስቀድሱ አውቃለሁ እንደሚረብሹ ምን አማራጭ አለ? እዚያው መጥቶ ቢረብሹ ይሻላል። ከመጠን በላይ እንዳይረብሹ ደግሞ እናስተምራቸው፣ እንያዛቸው። ሕፃናትን ይረብሻሉ ብሎ ቤተክርስቲያን ማስቀረት በጣም ከባድ ነው። ከአቅም በላይ ከሆነ ከውጭ ነው ቢሆን እንዲያስቀድሱ፣ ድምጽ ማጉያ ስላለ ከውጭ ነው ቢሆን ይዛችኋቸው ያስቀድሱ። ስርዓት አስተምሯቸው። ስለ ፍልሰታ እኔ የፍልሰታ ትምህርት ሳይሆን አድርሽኝ፣ እኔ ማንም ሰባኪ ስለ አድርሽኝ አስተምሮኝ አያውቅም። ማንም የፍልሰቷ የእመቤታችን ነገር በገሌ ሰባኪ ያደረብን ነገር አይደለም። እውነት ለመናገር ትልቁ አስተዋጽኦ የወላጆች ነው። እንኳን ሌላ እዚህ በፊት በጣም በተደጋጋሚ ነግሬያቸዋለሁኝ። ዛሬም ድጋሚ ላስታውሳችሁ፣ በተለይ ወላጆች የሆናችሁ እናንተም ወደፊት ወላጆች ስትሆኑ ለትንሽ ወንድም እህቶቻችሁም ከቻላችሁ አድርጉት። እቤት የፍልሰታና በሌሎች የእመቤታችን በዓላት ማታ የአድርሽኝ ዝክር ካለቀ በኋላ ለብቻ ስንዴና ሽምብራ ቆሎ ይዘጋጃል። እኔ ሽምብራና ስንዴ ቆሎ እንደሚዘጋጅ ያኔ አላቅም ማለት በጣም ሕፃን ሆኜ የማላውቁኝ አይደለም። ነገር ግን ማታ ማታ የእመቤታችን ስዕል አለ። ከዚያ ጸሎት እናደርስና እመቤታችን የምትሰጠን ራት የምንበላ እመቤታችን አውርዳልን ነበረ። በሰው እጅ የተሰራ አልነበረም። ከልብ የእውነቴን ነው የምነግራችሁ። በእርግጥ የምታዘጋጀው እናታችን ናት። ግን እናታችን እያዘጋጀች ይመስላታል እንጂ የምታዘጋጀው እመቤታችን ነበረች፣ እርግጠኛ ነኝ። ምክንያቱም በሌላ ጊዜ እናት የምትሰራው እንደዛ እንደዛ አይልማ። እንደ ማንኛውም ምግብ ይጣፍጣል። የተለየ መዓዛ ግን አንድ ሰው የሚሰራው ሊኖረው አይችልም። ከሰማይ ካልሆነ በቀር ከምድር አይኖርም እንደዚህ ያለ ነገር። ያ ይደረግ ነበረ። እኛም በፍጹም ልባችን እንመገብ ነበረ። ስለዚህ ሕፃናት አድርሽኝ እንዲጠጡ እንዲዘክሩ አድርጉ። ቤት ላይ ለምሳሌ አምስት ሕፃናት ካሉ ተራ አስይዟቸውና በእነሱ ስም ዛሬ አንተ ነው ሂድ፣ ውሃ ቅዳ፣ ብርጭቆ ጠብ፣ እንዲያድርግ እንዲያድርግ። እሱ እኮ ነው ብፁዕ አቡነ ጎርጎርዮስ የሚሉት ነገር ነበር አይደለም? በረከታቸው ይደርብን በቀኝ አቆማቸውና ማህበረ ቅዱሳንን ከመሰረቱ አበው ትልቁ ብፁዕ አቡነ ጎርጎርዮስ ሰንበቴ ቤት ስትሄዱ ልጆቻችሁን ጠላውን አሸክሟቸው፣ ብርሌውን አስይዟቸው፣ ስርዓቱን ንገሯቸው። ቤተ ክርስቲያን መጥቶ ዕጣኑን እንዲያሸቱ፣ በመስቀሉ እንዲታሹ፣ እምነቱን እንዲቀቡ፣ ጸበሉን እንዲጠጡ አድርጓቸው። ያን የህይወታቸው አንድ ሰባኪ ከሚናገረው በላይ ትልቅ ፍሬ ያለው ይሄኛው ነው። ምክንያቱም የሰባኪ ንግግር በዚህ ዘመን ፍሬ እያፈራ አይደለም። ምክንያቱ ስትሉ መንፈስ ቅዱስ የተለየው ስብከት ነው እየሰበክን ያለ ነው። ይሄኛው ግን ህይወት ያለው ነው። እሱ እንድናስተውለው ያስፈልጋል። ለህፃናትና ለመነኮሳት ነው የሚለው፣ ለመነኮሳት የሚለው ልተወው እንግዲህ የህፃናትን ብቻ ነው ማንሳት የፈለግኩት። ለሁሉም እንዲህ እያለ መጣ። አባ ጊዮርጊስ ዘጋስጫ መጽሐፈ ሰዓታት ዘመዓልት ወዘሌሊት ደረሱ። ይኸውም ብዙ ጊዜ በፍልሰታ መቆም ተጀመረ። ከዚያ ከመካከለኛው ዘመን አልፎ በተለይ በአጼ ዘርዓ ያዕቆብ ከፍተኛ ደረጃ ላይ ደረሰ። ከአጼ ዘርዓ ያዕቆብ በዚያ ዘመን ማሕሌተ ጽጌ ስለተደረሰ ሌላ ጸጋ፣ ሌላ ጣዕም። ከሱ በኋላ በጎንደር ዘመን እንደገና ደግሞ ዛሬ እንደምናውቀው አይነት አገልግሎት ከፍ እያለ መጣ። በገዳማት፣ በአድባራት፣ በቤተ ጉባኤ ድንቅ ነው። ከዚያ ደግሞ ጾመ ፍልሰታ ውስጥ ደብረ ታቦር አለ። እሱ ደግሞ ለመምህራን ለአርድእት ልዩ ትርጉም ያለው በዓል ነው። 12 ቀን ይለምናሉ። የለመኑትን በ13ኛው ቀን መልሰው ይዘክራሉ። ውሂብ ሰምረኪ ውእቱ እንደሚለው መጽሐፍ መስጠት ከመቀበል ነውና የለመኑትን መልሰው ለምእመናን ደግሰው ያበላሉ፣ አቅማቸው የቻለውን ያክል። እንዲህ እንዲህ እያለ ከኛ ዘንድ ደርሷል። ከዚያም ወደ ጎንደር ዘመን ሲመጣ ደግሞ አድርሽኝ ተጀመረ። እንግዲህ ስለ አድርሽኝ ብዙ ሰምታችኋል። ለማስታወሻ ያክል ሁለት ሶስት ቃላትን ብቻ እናገራለሁ። ደጋግሜ የምነግራችሁ አድርሽኝ ስዕለት ነው። በስሙ የተሰየመ የመጀመሪያዋ ቃል ጀማሪው አድርሽኝን የዛሬ 309 ዓመት አካባቢ የመጀመሪያዋን ስዕለት የተሳሏት ንጉሱ አጼ ዮስጦስ። በነገራችሁ ላይ አድርሽኝ ትኩረት የሚስብ ልደታ ቤተክርስቲያን ነው።
ግን የተጀመረ ያው ቅር የሚለው ሰው ሊኖር ይችላል። ልደታ ሳይሆን ቤተ መንግስት ውስጥ ነው የተጀመረው። ዞሮ ዞሮ ግን ትውፊቱን ይዞ በመቆየት ልደታዎች ናቸው። ምክንያቱም ንጉሱ ልደታ አይደለም የሚኖሩት፣ መቼም ታውቃላችሁ፣ ቤተ መንግስት ውስጥ ነው የሚኖሩት። ከዛ ውጪ ልደታን ስለሰሯት የወዷት ነበር፣ የሄዱባት ነበር ነው እንጂ አድርሽኝ ዝክሩ የተጀመረ አጼ ፋሲል ግቢ ውስጥ ነው። ይሄ ግን ዞሮ ዞሮ ማለት credit የመቀማት የመንጠቅ የምን ሳይሆን የዞሮ ዞሮ ታሪኩ ይሄ ነው ማለት። ምክንያቱም ንጉሠ ነገሥት ለሱባኤው አልፎ አልፎ ይሄዱበታል ወይም ደግሞ እዛ እየሄዱ ያስቀድሱ ነበረ ነው እንጂ ዝክሩ የሚደረገው ምክንያቱም እዚህ ነው። ምንጊዜም ዝክር የሚደረገው ድግስ የሚደገስበት ይሄ ራሱን የቻለ ግብር ማግቢያ ስላለው ለነዳያን የሚዘጋጅበት የራሱ ስላለው፣ ግን ደግሞ ከአብያተ ክርስቲያናት ይህንኑ ስራ ንጉሱ ሲያርፉ፣ ምክንያቱም ንጉሱ በመርዝ ምክንያት ነው የሞቱ ይባላልና ሰው መርዝ ሰጥቷቸው ነው ይባላል። ሲያርፉ በነገሱ በአምስተኛ ዓመታቸው በ1703 ነግሰው በ1708 ሲያርፉ ትውፊቱን ተቀብላ በማስቀጠል ግን ቀዳሚዋ ልደታ ለማርያም ደብረ ስብሐት ናት። ስለዚህ በእውነቱ የአድርሽኝ ታሪክ ከንጉሱና ከዚህ ግቢ ቀጥሎ መያያዝ ያለበት ከዚያ ነው። እንድታውቁት የሚያስፈልገው ከልደታ ቀጥሎ ሁለተኛው በአድርሽኝ ትልቅ ትውፊት ያለው ደብር ይኸው የተቀመጥንበት አጣጣሚ ደብረገነት ቅዱስ ሚካኤል ነው። ምክንያቱም ከአጼ ዮስጦስ በኋላ የነገሱት አጼ ዳዊት ይሄ ትውፊት እንዳይሞት የበኩላቸውን አስተዋጽኦ ስላደረጉ የት እዚህ፣ ምክንያቱም ይህንን ደብር የሰሩት አጼ ዳዊት ሶስተኛ ስለሆኑ ማለት ነው። ታዲያ ስዕለታቸው ምን ነበረ ቢሉ አጼ ዮስጦስ የመጀመሪያ ትልቁ ነገራቸው እመቤታችን ድንግል ማርያም ከመውደዳቸው የተነሳ በአካል እስከ ማየት ደርሶ ያውቃሉ ይባላል። የጥምቀት ጊዜ ታቦቱ ላይ ተቀምጣ ንግሥተ አርያም እመቤታችንን ተመልክተው መኳንንቱን ወይም አስተባባሪዎቹን ጠርተው ዛሬስ ብላችሁ ብላችሁ ታቦት ላይ ሴት ታስቀምጡ ጀመረ፣ በሉ አስወርዱልኝ ብለው ይላሉ አሉ። ወደ የትኛው ሲሉ ይኸው ታቦተ ልደታ ላይ። ኧረ ጃንሆይ ሺህ ዓመት ይንገሱ፣ ምንም ነገር የለም እኮ የለም አለ የለም አለ። ከዚያ በኋላ በዓሉ ካለፈ በኋላ ከሊቃውን ጋር ተሰብስበው ሲመክሩ አይ ንጉሱ ይሄ ነገር ሌላ ምስጢር ሳይኖር አይቀርምና ለምን ሱባኤ ገቡ አላቸው። ተያይዘው ሱባኤ ገቡ። በሱባኤ ውስጥ እያሉ እመቤታችን በራእይ ተገልጻ ነገረቻቸው፣ እኔ ነኝ። ይኸውም ሊታወቅ ጽዮንን በአክሱም፣ ጥምቀትን በጎንደር፣ አስተርእዮን በተደባበ ማርያም እመጣለሁ፣ አልቀርም፣ እስከ ዳግም ምጽአት ድረስ አልለይም ብላ ያው ዛሬ ድረስ የምታውቁት ህዳር ጽዮንን የምታውቁ ነው። ጎንደር ጥምቀት የምታውቁት ነው። ያው የጎንደር ጥምቀት የህዳር ጽዮን እንግዲህ እኔ እስከማውቀው እስከ ዛሬ 10 ምናምን ድረስ መንፈሳዊ በዓል ነው። የጎንደር ጥምቀት ግን ያው የምታውቁት ነው። መንፈሳዊ በዓልነቱ ሟሽሾ ቀልድ ሆኗል። ከሊቃውንቱ በቀር አብዛኛው ነገር ተበላሽቷል። ያም ሆኖ ግን ሸሪቱን መብርሃን ትመጣለች። በዳሩና ተመልክታ ትሄዳለች። በዳር በጣም በሩቅ አላስቀርብ ብለናት ማለት ነው። እንዴት ትለኝ እንደሆነ እሱን እንግዲህ አንተው መርምረው እና እመቤታችን መውደዳቸው በዚህ ታውቋል ማለት ነው። ኋላ በዚህ የኖባ ንጉስ ሱዳን ኑቢያ አልገብርም እያለ አስቸገረ። በሱዳን ግብር በሰማይ ዱር የለም አላሉ። ደግሞ እንዴት ዋላችሁ? በሰማይ ዱር አለ የለም? ምን ነው ዝም አላችሁ? ንገሩኝ እንጂ እንዴት ዋላችሁ? ንጉስ አይከሰስ ሰማይ አይታረስ ሲሉ ቢሰሙ አጼ ቴዎድሮስ ንጉስም ሲያጠፋ ይከሰሳል፣ ሰማይም በመብረቅ ይታረሳል አሉ። እውነት ነው አይደለም? በእርግጥ ምሳሌ ለማስረዳት ነው እንጂ መብረቅ ከሰማይ ደርሶ አያውቅም። መብረቅ እንኳን ከሰማይ ፀሐይ ከሌለችበት ጨረቃ ካሉበትም አይደርስም። መብረቅ ያለ እዚህ የቀረው ነው። ግን ምሳሌ ነው። በሰማይ ዱር በሱዳን ግብር የለም አለ ንጉሱ፣ የኑቢያ ንጉስ አላሉ። በሰማይ ዱር አለ ወይ ቢሏቸው እሱን ሌላ ቀን እንመልሰዋለን። ሊኖርም ላይኖርም ስለሚችል በገነት አለ ብዬ ነው። ዞሮ ዞሮ አይምሯችሁ ሌላ ምርምር ውስጥ እንዳይገባ በገነት ዱር አለ። ገነት ማለት ራሱን ማለት ነው የአትክልት ስፍራ ማለት ነው። ዕፀ ወገነት ዕፀ ሕይወት ያሉበት ስለሆነ ከዚያ እንዲህ ብሎ ያላቸው ጊዜው ክረምት ነው። ዝም ቢሉት ዝም የማያሉኝ ፈርተውኝ ነው። ታውቃላችሁ አይደለም? ሞኝና ውሻ ነው ልጅና ውሻ ነው የሚባል፣ ከሮጡለት ነው የሚባል።
ዝም ሲሉት የፈሩት ይመስለዋል። ክረምት ሲሆን ነገስታት ዘመቻ አይወጡም። ነገስታት በመስከረም መስቀልን ተኩሰው ዘመቻ ይወጣሉ። በሚያዚያ በግንቦት ከዘመቻ ይመለሳሉ። ከዚያ በኋላ አይወጡም። በተለይ ጎንደር ነገስታት አይወጡም። ጊዜው ክረምት ነው፣ ጭቃው ጭንቅ ነው። ግን ደግሞ ችግር ሊፈጠር ስለሆነ ንጉሱ ዘመቻ መውጣት ፈለጉ። ስለዚህ ለእመቤታችን እንዲህ ብሎ ለመኗት። እመቤቴ ጠላቴን ድል ነስቼ ርስቴን አስከብሬ ሀገሬን አቅንቼ በሰላም ተመልሼ ለዓመት ብታደርሽኝ ፍልሰታን ሙሉ ዘክርሻለሁ፣ እዘክርልሻለሁ፣ እዘክርሻለሁ፣ አንቺን አስታውሻለሁ። ዘከረ ማለት አስታውስ አይደለም? እዘክርልሻለሁ፣ ነዳያንን አስብልሻለሁ ብለው ስለተሳሉ ሄዱ። በእመቤታችን አማላጅነት ጠላት ድል ነስተው አገር አቅንተው ተመለሱ። ከዚያ በኋላ 16ቱን ቀን ለነዳያንና ለነዳያን እኩሉን፣ ለሊቃውንት እኩሉን፣ ለመኳንንት እኩሉን እያደረጉ ግብር ማግባት ጀመሩ። ይህም ሲያያዝ ከኛ ጊዜ ደረሰ። እሳቸው ካረፉ በኋላ ነገስታቱም ሲያስቀጥሉት መኳንንቱም፣ ከዚያ በኋላ ሊቃውንቱ ለህዝቡ ስርዓት ይሁን ተብሎ ህዝቡ በየመንደሩ ግቢ የሆነ እንደሆነ አንድ ቤተሰብ ሙሉ ካለ ቤተሰቡ፣ መንደር የሆነ እንደሆነ መንደርተኛው፣ አጥቢያ የሆነ እንደሆነ በአጥቢያው እየተሰበሰበ አንድ አማካኝ ስፍራ ተመርጦ ዝክር እየተዘጋጀ። ግን አንድ የተጻፈ ታሪክ አይቻለሁኝ፣ በጣም መስተካከል ያለበት ጠላው ጠጁ የሚል ታሪክ። አሁን እውነት ለመናገር አሁን በፍልሰታ የምን ጠላ ጠጅ ነው? በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት የማያውቅ ሰው አንዳንዴ ምንም ባይጽፍ ጥሩ ነው። ፍልሰታ ሲዘጋጅ ለሆድ አይደለም፣ ዝክሩ ለነዳያን ነው። ምግቡ መጠጡ ለራስ አይደለም። እኛ የምንጠጣው ቢበዛ ውሃ ነው፣ ከዛ ቂጣ ነው፣ ቆሎ ነው። ዋናው ዝክር ያለው ስዕለቱ በሚደረግበት በ16 ነው። ስለዚህ ነገር ጠላው ጠጁ ምኑ የቀራቸው ነገር ቁርጥ ማለት ነው፣ ነውር አይደለ። ይሄ ምን መንፈሳዊ ስራ ይባላል? እንዲህ እያሉ ነው ሰውን በቢራ በምናምንቴ ሲያቃጩት የሚያመሹ። እንዲህ ሲያያዝ ከኛ ዘንድ ደረሰ። ያጠጣጥ ስርዓቱስ እንደምን ነው ብትሉ፣ ሌሊት በሰዓታቱ፣ ሲነጋ በታምሩ በኪዳኑ፣ ሊረፍድ ሲል በትርጓሜ ውዳሴ ማርያም ወቅዳሴ ማርያም፣ ከዚያ በቅዳሴው ተውሎ እንዳሁኑ ዘመን የሰርክ ጉባኤ ብዙ አይታወቅም፣ አልተለመደም ነበረ። ስለዚህ ሰርክ ሲሆን ሰው ይሰበሰባል ከዋለበት ውሎ ከአገልግሎትም ከምንም ውሎ። ከዚያ በኋላ ለጽዋ ይቀመጣል። የዕለቱ ዘካሪ አለ። ባጭር ታጥቆ አደግድጎ ያዘጋጃትን ነገር ያቀርባል። ካህን ካለ ካህን ጸሎት ያደርሳል። ከሌለ ተሰብስቦ የሚያውቋትን ጸሎት ያደርሳሉ። የቻለ ውዳሴ ማርያም ይደገማል። እሱ ሁሉ ቢያቅት ካህንም ባይኖር ሌላ ጸዋቱ ለመድረስ አቅሙ ባይኖር ከጥንት ዘመን ሲወርድ ሲዋረድ የመጣ አንድ ሰው እገሌን የደረሰው ብሎ አሁንም ያ ሰው ሌላ የሆነ ስም ጽፎ አየሁኝ። እኒያ ሰው ያንን ነገር ሰብስበው የራሳቸውን ጨምረው አዘጋጅተውታል እንጂ ኦማርያምና ሶስትነት ባለውን የመሰለው ድርሰት በጣም ብዙ ከመሆኑ የተነሳ አይቆጠርም። በነገራችሁ ላይ ኦማርያምና ሶስትነት ባለው በእግዚአብሔር የሚሉት ወይም ወፌ ሰንበታ መጣች በፍልሰታ የሚሉት እነዚህ ሶስቱ ከዚያ ባህር ከሆነው የእናቶቻችን ድርሰት ተቆንጥሮ የወጡ እንጂ ብቸኛዎቹ ድርሰት አይደሉም። እናቶቻችን በየቤታቸው ዜማ እያዘጋጁ በነገራችሁ ላይ ፍልሰታን እዚህ ያደረሷት ነገስታቱም አይደሉም። በእውነቱ እናት አባቶቻችን በተለይ ሴቶች ናቸው የድሮዎቹ ማለት ነው የእውነተኞቹ። ዛሬ ኦማርያም የሚባል ብትጠይቋቸው ኦማርያም የሚባል ታውቃላችሁ? መዝሙር ያዝናለሁ። ያው አንዳንዶቻችሁ የምታውቁት በማህበር በጉባኤ ግድ ስለምናዘምራችሁ ነው። በራሳችሁ ታውቁታላችሁ። ወላጆቻችሁ ነግረዋችኋል። ከነመፈጠሩ ሲያውቁታል። ምን ልላችሁ ፈልጌ ነው፣ የፍልሰቷ የአድርሽኟ ታሪክ እንዲህ እንዲህ ደረሰ። ከዚያ በኋላ ያ ጸሎት ሲጀመር ይደረሳል። መሀል ላይ ስለ እመቤታችን ፍቅር ብዙ ነገር ይነገራል። ቢያቀት ቢያቀት እመቤታችን የሰራችው ድንቅ ድንቅ ነገር ይነገራል። ሰው የተደረገለትን ነገር ቢናገር ችግር የለም ማለት። በነገራችሁ ላይ ጸበል ሄዳችሁ ተጠምቃችሁ ብትድኑ እናንተ ቅዱሳን ናችሁ ማለት ነው። እንዴት ዋላችሁ? ኧረ እንዴት ዋላችሁ? እናንተን ያስመሰግናል ይሄ? አያስመሰግንም። ስለዚህ እመቤታችን የሰራችላችሁን ድንቅ ነገር መመስከር ይገባል። ቤት አድርሽኝ ስታደርጉ በፍቅር በአንድነት መነጋገር ነው። ሐኪም አይድንም ብሎት ለምሳሌ የዳነ ሰው አለ አይደል? ሐኪም አይድንም ብሎት እንደው መድኃኔዓለም እንደው ሐኪም አትድኑ የሚላቸው እንደው በቸርነቱ ያድናቸው። ወልደ ሚካኤልን ቸሩ መድኃኔዓለም ያድነው።
እንደዚህ የሚባል ወንድማችን እንደዚህ ተብሏል አሉና አንዳንድ ጊዜ ሁላችንም ደርሶብናል። ሁላችንም አትድኑም ተብለን ድነናል፣ ደርሷል። እመቤታችን በነገራችሁ ላይ በ3 ደቂቃ ልመና ታድናለች። ድንቅ የሆነ ታምር ሐኪም እስኪገርመው ድረስ ማለት እንዴት ዳነ እስኪል ድረስ ማለት ነው። እንግዲህ ወደ ዝርዝሩ አንገባም። ለሁሉም እንዲህ ነው። ታዲያ እኛ ምን እናድርግ ያላችሁኝ እንደሆነ እመቤታችን ድንግል ማርያም ከሁሉ በላይ አሁን ውዳሴ ማርያም ሲደገም ጠዋት የነበርኩበት ቦታ ላይ ውዳሴ ማርያም ሲተረጎሙ የነበሩት መምህሩ ስርዓት ሲጠነቅቁ አቤት ግሩም ደስ ደስ ያሰኛል። ስርዓት ጠንቃቂ ሰው ደስ ይላል። አሁን እንደነ ኔታ ሊቀ ሊቃውንት ያሉ አባቶች እውቀቱ፣ ምስጢሩ፣ ስርዓቱ ሁሉ ነገራቸው፣ ሌሎችም አሉ እንደነ ኔታ ፍሬ ሕይወት ያሉ። እኔ በጣም ገረመኝ። አንዳንድ ጊዜ ሰዎች በረከት የምናጣ በኩራት ነው። ጸሎተ እግዝእትነ ማርያም ሲደገም ሁላችን ዝም ብለን ከአንገት ዘንበል ስንል ዋናው የሁላችን የበላይ መምህሩ መሬት ላይ ወድቀው ተቀበሉና ወይ አንቺ ቸሪቱ አምላክ እንዲህ ያለ እድሜያቸውን ሁሉ ምስጢር ከምን ሰጠሻቸው እያልኩ ለካ ለዚህ ነው። እግዚአብሔር አምላክ ከጠላት ዓይን ይሰውራቸው። በእውነት ምን ልላችሁ ፈልጌ ነው፣ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን ሲባል ከልባችሁ አሜን በሉ። በእውነቱ አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይብን አሳድሪብን ሳይልን አሳድሪልን ሲባል ከልብ ነው አሜን ማለት በእውነቱ። ለምን ብትሉ ሁሉ ነገር የሚሳካ እመቤታችን ፍቅር ሲኖር ነው። ሁሉ ነገር የሚሳካ ለምን? ድንግል ማርያምን መውደድ ቸሩ መድኃኔዓለምን መውደድ ስለሆነ፣ ድንግል ማርያምን መውደድ ቤተክርስቲያንን፣ ዕፀ መስቀሉን፣ ቅዱሳኑን፣ በአጠቃላይ የሰው ልጅን ሁሉ መውደድ ነው። እርሷን የሚወድ ማንን ይጠላል? አሁን ከነገ ጀምሮ እኮ ተአምሯን እንተርክ የለ ከመደበኛው ትምህርቱ ጋር ያው እመቤታችን መውደድ እንዴት እንደሆነ እዚያ ትረዱታላችሁ። ታምራት አደረገችላቸው ተብሎ የተጻፉ እኮ የወደዷት የወደደቻቸው ናቸው። ስለዚህ ነገር መዋዕለ ጾሙን ታምሯን እየሰማን ኪዳኑን እያደረስን ቅዳሴውን እያስቀደስን ሰዓታቱን እየቆምን ምህላውን እየተሳተፍን ቃለ እግዚአብሔር እያዳመጥን አድርሽኙን እየጠጣን ከምንም በላይ ደግሞ ለነዳያን እያሰብን ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለምስኪን ለድሃ ለጦም አደር የሚራራ የሚያስብ ብፁዕ ነው፣ ንዑድ ነው፣ ክቡር ነው ብሎ ቅዱስ ዳዊት በመዝሙር 40 ነግሮናል፣ አስተምሮናል። ስለዚህ ነገር ምጽዋት፣ ጸሎት፣ ውዳሴዋን ቅዳሴዋን በመድገም አርጋኖኑን በመድገም እንኳን ሌላ ቢቀር ብዙ ሰው ይገርመኛል። ሰዓታት መምጣት ባትችል እቤት ማደር ግድ ቢሆንብህ ሰዓታቱን ለምን አታደርሰውም? ዜማውን አታውቀው ይሆናል፣ ለምን አታነበውም? እሱን ሁሉ ባትችል የቻልከውን አንድ ቀለም ወይም ደግሞ ሰዓታቱን ከፋፍለህ እስከተወሰነ አንድ ቀለም እንዲያው ባትችል እንኳን ማለት ነው፣ ባንችል እንኳን። ስለዚህ ስለእመቤታችን ፍቅር ይህንን ማድረግ ይገባናል ለማለት ነው። ቸሩ መድኃኔዓለም አምላካችን የቅዱሳኑን በረከት አሳድሮ መዋዕለ ጾሙን ባርኮ የእመቤታችን ጣዕመ ፍቅሯን ያሳድርብን፣ ብርሃነ ትንሣኤዋን ይግለጥልን። መቼስ እመቤታችንን የምንለምናት ለራሳችን ብቻ አይደለም፣ ለሀገራችን፣ ለወገኖቻችን፣ ለሰው ልጅ ሁሉ፣ ለፍጥረት ሁሉ። ዓለም ሁሉ ሰላም አይደለችም። እንደምታውቁት ጭንቅ ነው፣ መከራ ነው። አንዳንዱ ደልቶት ሙክት ሲጠግብ ምን ይታከካል እንደሚባለው እንደምታውቋቸው ሀብታም ሀገራት የጦርነት ያለሽ እያሉ ጅራፍ ሲያጮሁ ይውላሉ። ደግሞ በዚያ በአውሮፓ የነበረውን ጦርነት ወደ እስያ ወስደው ደግሞ ለማንደድ፣ በነገራችሁ ላይ እሳቱም ጅራፉ እኮ እኛ ነው የሚገርፈን ታውቃላችሁ። ያው የሚጎዱ ዝሆኖቹ አይደሉም። ማን ነው የሚጎዳው? ሳሩ ነው። ሳሮቹ ደግሞ እኛ ነን። እነሱ ምናቸው ይነካል? ነገር ግን ሳርም ሆነህ መዳን ትችላለህ። ምክንያቱም ዝሆኑን አትፍራው፣ ዝሆኑን የፈጠረ አምላክ ስላለ። ዝሆን ምን ቁም ነገር ነው? ስለዚህ ለሀገር፣ ለቤተክርስቲያን፣ ለዓለም እንለምን ይገባል። ከአዲሱ ዘመን በቸር እንዲያደርሰን ብርሃነ ትንሣኤውን እንዲገልጥልን ቅዱስ ፈቃዱ ይሁንልን። እንዲህ ካልን ዘንዳ ይሄ መግቢያችን ነው። የወላዲተ አምላክ በቅዱሳን መላእክት ወይም እመቤታችንና ቅዱሳን መላእክት የሚለውን ትምህርት ነገ ከስፍራው ጀምረን በሶስቱ እጽዋቱ እያስኬደን እንቀጥላለን ማለት ነው። ስጋ ወደሙ መቀበል የምትችሉ ተቀበሉ። የቅዱሳኑን ዝክርና ዘክር ከዛሬ እንጀምር ነው፣ ወደኋላ እንመለሳለን። ዛሬ ቅድም እንደነገርኳችሁ ኢያቄም ወሐና ዓመታዊ በዓላቸው ነው። ነቢይት ሐና ዓመታዊ በዓሏ ነው። ዛሬ ታላቁ አባ ጰላሞን ቅዱስ አቦሊ ሰማዕቱና ዮሴፍ ወኒቆዲሞስ በዓላቸው ነው። ከደጎኞቹ እንጀምር። ኒቆዲሞስን ሁሌ በተለይ በአብይ ጾም ስራዬ ተብሎ አንድ ሳምንት ተሰይሞለት ስለምናከብረው ስለምንተርክለት ባጭር መልአክ የአይሁድ አለቃ ነው። ክርስቶስን ያመነ ነው። ከዚያ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን የገነዘ፣ ከዚያም ትንሣኤውን የተመለከተ፣ ከዚያም ብዙ ያስተማረ አባት ነው። የዮሴፍ ዘአርማትያስ ታሪክ ግን ጥቂት መተረክ አለበት። የአርማትያሱ ሰው ዮሴፍ አንዳንድ አበው ስደተኛ ነው ይላሉ፣ አንዳንዶቹም ደፈር ብሎ ኢትዮጵያዊ ነው ይላሉ። የማይመስል ነገር ነው። ደህና ዋላችሁ? እንዴት ዋላችሁ? ምክንያቱም ዮሴፍ የቀለዮጳ ዘመድ ነው። ቀለዮጳ የኒቆዲሞስ ዘመድ ነው። ኒቆዲሞስ የእስጢፋኖስ ዘመድ ነው። እንዲህ ያላችሁ ስትቆጥሩት ጠቅላላ እስራኤላውያን እንደሆኑ ይታወቃል። ይህንን የሚሉ ሰዎች ለምንድን ነው ዮሴፍ የስደተኛ ሰዎች ስም ነው ይላሉ? ያልቀና አነጋገር ግምት ነው። ዮሴፍ የሚባል ሰው አለ መካከላችሁ? ስንት ዮሴፍ አለ አይደል? በዓለም ላይ የስደተኛ ስም ነው ማለት ይከብዳል። ለምንድን ነው ለዚህ ማስያዣ እንደ ማስረጃ የሚጠቅሱት? የያዕቆብ ልጅ ዮሴፍ ወደ ግብፅ ተሰዷል አይደለም? አልተሰደደም? ኧረ ድምጻችሁ አይሰማኝም። እንዲያው አይነ ስውር ቢኖር እኮ ሰው የለም እንዲህ ዛሬ ይሄ ሰው ለግድግዳው ነው የሚጮህ ቢለኝ እኮ ምን ሆናችሁ ነው? እኔ እኮ ቂጣ በጨው እየበላችሁ ነው የምትጾሙ፣ ጥሬ እየቆረጠማችሁ፣ ጥርኛዋ እየጠጣችሁ እና ምንድን ነው ጥርግ አድርገን የምትበላ የሶስት ማዕድ ያክል። አሁን ደግሞ ማታ ሄድ ደግሞ ዛሬ እኮ እሑድ ነው፣ ቁርስ በልታችኋል፣ ምሳ ተበልቷል፣ ገና እራት ይጠብቃል። የእውነቴን ነው። እኔም እንደዛው ነው። እና ለምን ደከም ትላላችሁ? ነቃ ነቃ በሉ እንጂ። ዮሴፍ ወደ ግብፅ ተሰዷል አልተሰደደም? ከዛ ደግሞ አረጋዊ ዮሴፍ እመቤታችን ይዞ ተሰዷል አይደለም? ከጌታ ጋር። በዚህ ሁለት ሰዎች ስለተሰደዱ ዘላለም ዓለም ዮሴፍ የሚባል ሰው ሁሉ ይሰደድ? ይህማ ጥሩ ፍርድ አይደለም። የአርማትያስ ሰው ዮሴፍ በጣም ባለጠጋ የሆነ ጌታን የሚከተል መሲህ ነው ብሎ የሚያምን ነው። ግን ደግሞ ይፈራል። በአደባባይ በወጣሳ ችግር ቢፈጠርሳ እያለ ኋላ ግን ለሁሉም ጊዜ አለው። ጌታ መሰቀሉን ሲሰማ ልቡ ጨከነ። ለሱ ያልሆነች ዓለም ለኔ ምን ሊሆን ነው? የፈቀዱትን ያድርጉ ብሎ ወጣ ወጣ። ለዛ ነው ሰላም እብል ዮሴፍሃ ባዕለ፣ ባለጠጋው ዮሴፍ ሰላምታ ይገባዋል። ስጋ ኢየሱስ አምላክ ከመይቢት ስቁለ ሀበ ጲላጦስ መስፍን ሰናየ ሰአለ። እሱን ያገኘ ያገኘኛል። ንጉሥ የገደለውን አንበሳ የሰበረውን የሚነካ የለም። እሱ ግን ሄዶ ተካሰሰ። ጲላጦስ ሆይ ቢያንስ ስጋውን ልቅበር ፍቀድልኝ አለው። ፈቀደለት። ከኒቆዲሞስ ጋር ኒቆዲሞስ መጣ። ባለጠጋው ዮሴፍ የአርማትያሱ ድርብ በፍታ ይዟል። ኒቆዲሞስ ሽቱ ይዟል። በዚያ ከመስቀል ላይ ችንካሮቹን ነቅለው በትከሻቸው ተሸክመው አውርደው በክብር ሲገንዙ ዛሬ የምናውቀውን ጸሎተ ኪዳን እግዚአብሔር ገለጠላቸው። ጌታም ዓይኑን ግልጽልጽ አድርጎ ምን ይሉት ነበረ? ሞትከኑ መንሲሆሙ ለምውታን፣ አንተ የሙታን አስነሺ ሞትክን፣ ደከምከኑ መጽንዒሆሙ ለድኩማን፣ አንተ ደካሞችን የምታበረታ ደከምክን እያሉ ሲያለቅሱ ግልጽልጽ አድርጎ ዓይኑን እንዴት እንደ ፍጡር እንዲህ ትሉኛላችሁ? ደከምክ ሞትክ ትሉኛላችሁ? ምን እንበል ጌታ አሉት። ያን ጊዜ አይነ ልቦናቸውን ቢገልጽላቸው ሰራዊተ መላእክት ከበው ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል እያሉ ሲያመሰግኑ አያቸው። እንዲህ ያሉ እንዲህ እያሉ እያመሰግኑ ዛሬ ሰው ሲቀበር ጸሎተ ኪዳን የሚደረስበት ምክንያት ያ ነው። ከዚያ ተነስቶ ነው። ከዚያ ወስደው ቀበሩ። ኋላም ብዙ መከራ ተቀበሉ። በተለይ ዮሴፍ የአርማትያሱ እሱ ስለሆነ ስጡኝ ብሎ የተቀበለ ከሰው አሰሩት። ጌታ ከተነሳ በኋላ ከታሰረበት እስር ቤት ሄዶ ጌታችን እስር ቤቱ እንደተዘጋ አወጥቶታል። ታዲያ አንድ ምስጢር ተመልክቷል። ሁልጊዜ ነሐሴ 1 ሲደርስ ይገርመኛል። የአርማትያሱ ዮሴፍ ጌታ በዘባነ ኪሩብ ተቀምጦ አእላፍ መላእክት እያመሰገኑት በስብሐተ እግዚአብሔር ጌታችን በስብሐት ዙሪያውን ከበውት መላእክት ቆሞ ሲመለከት የእሱን ትኩረት የሳበው ከሱራፌል ከኪሩቤል ከሰማያውያን ቅዱሳን ሁሉ ማነው ትኩረቱን የሳበው? ጥጦስ ነው። ፈያታዊ ዘየማን በቀኝ የተሰቀለው ሽፍታ ብርሃን ለብሶ ብርሃን ተጎናጽፎ ጌታ ሆይ ኃጥአንን ማርልኝ እያለ ይለምን ነበር። እግዚአብሔር እኮ ስራው ጥቂት ጊዜ እኮ ነው ካረፈ። እሱ ራሱ ምንድን ነው የነበረ? ንገሩኝ እንጂ፣ አረ ንገሩኝ፣ አረ አይሰማኝም። አሁን እሳ ምን ሆነ? ቅዱስ አማላጅ። እዚያ ገረመው። እንዴት ነው ጌታ ያለው? አዎ በእኔ ዘንድ ሞገስ አግኝቷልና ለኃጥአን ያማልዳል። ስለዚህ ቅዱስ ጥጦስ ሆይ አማልደን ይባላል። ዛሬ ጥጦስን አብረን እናስበዋለን፣ እናከብረዋለን። የሁሉም በረከታቸው ይደርብን። ከዚህ በኋላ ጌታችን ቃል ኪዳን ገብቷቸዋል። ኦ ዮሴፍ ወኒቆዲሞስ እደው ክቡራን፣ ያከበርኋችሁ ዮሴፍና ኒቆዲሞስ በከመ ገነዝክሙኒ ወሰአምክሙኒ ወአክበርክሙኒ፣ እየሳማችሁ እያከበራችሁ እንደገነዛችሁኝ አነኒ ስምክሙ ወአከብረክሙ፣ እኔም እስማችኋለሁ፣ ፍቅሬን እገልጥላችኋለሁ፣ አከብራችኋለሁ። ወአነብረክሙ ዲበ መንበረ ሶፎር ሰማያዊ፣ በሰማይ ባለ ሶፎር በሚባል የእንቁ ዙፋን አስቀምጣችሁ ዘንድ ኪዳን ሰጥቻችኋለሁ። በዚህች ቀን አርፈው በዚያ ክብር ላይ ተቀምጠዋል። በረከታቸው ይደርብን። ሌላኛው ዛሬ ሰማዕቱ ቅዱስ አቦሊ ነው። አቦሊ የዮስጦስና የታውክሊያ ልጅ ነው። ቤተ መንግስትን ንቆ መከራ ተቀብሎ ስለ ክርስቶስ ፍቅር ሲባል ስለተቀበለው መከራ ጌታ ጽኑ ኪዳን ሰጥቶታል። ከተቀበላቸው መከራዎች አካል መቆራረጥ፣ በእሳት ማቃጠል እንዳለ ሆኖ እኔ ከመከራ ሁሉ በጣም ጭንቅ መከራ የሚባለው ሰው በቁሙ እያለ የሚገፉት ነገር የቀድሞ ሰዎች በተለይ በዘመነ ዲዮቅልጥያኖስ የነበሩ፣ ለዛ ነው ዲዮቅልጥያኖስ ምዑክ ቢጸ አራዊት በተዛውጎ የሚለው መጽሐፍ። እንስሳት ሲበሉ እኮ እንደዛ አያደርጉም። አራዊት ሲበሉ ቆዳውን ገፈው ስልቻ አድርገው በዚያ ውስጥ አሸዋ ሞልተው እሱን አሸክመው ከጀርባ ጨውና መጣጣ እየቀቡት ነበር የሚሄዱት። እና ጮኸ ወደ እግዚአብሔር፣ እግዚአብሔር መጥቶ ፈውሰው። በዚያ ቆዳ 18 ሰው ከሞት አስነስቶበታል። በገዛው በተገፈፈው ቆዳ ስለ ክርስቶስ ፍቅር የተገፈፈ ስለሆነ እና እግዚአብሔር ቃል ኪዳን ሲሰጠው መታሰቢያን ያደረገውን፣ ቤትህን የሰራውን፣ ገድልን የጻፈውን፣ ያጻፈውን፣ ያነበበውን፣ የተረጎመውን፣ ይሁነኝ ብሎ ያዳመጠውን ሁሉ ይላል። ስራዬ ብሎ ይሁነኝ ብሎ ገድልህን ያዳመጠውን። በነገራችን ላይ መጽሐፈ ስንክሳር በየቀኑ ጉባኤያችን ላይ የሚነበበው እዚያ በየቀኑ ለዚያ ቅድም ብያችሁ ለመጀመሪያ ላይ ኢየሩሳሌም ሳትደርሱ፣ ኢየሩሳሌም ማናት? ኧረ ተናገሩ። ለምን ትለመናላችሁ? በዮርዳኖስ ሳትጠመቁ ተባለ። ዮርዳኖስ እሳ የት ይገኛል? ፊት ቆም ያለው ዮርዳኖስ ጸበሉን አበው ምን ይላሉ? በዮርዳኖስ ሳትጠመቁ ማለት ቤተክርስቲያን ያለ ጸበል ነው። እሱም ብታጣስ አቡነ ዘበሰማያት፣ ጸሎተ እግዝእትነ ማርያም፣ ጸሎተ ሃይማኖት፣ እንደዚሁም ከመዝሙረ ዳዊት መዝሙር 50 ደግመህ ምራቅህን እጅ ላይ እትፍ ብለህ እጅህን ተቀባባው ማየ ዮርዳኖስ ይሆንልሃል ይላል መጻሕፍት። አባቶቻችን ሲተረጉሙ እንደዚህ ይላሉ። ከዚያ የአባቶቻችሁን መርዶ ሳትሰሙ የተባለ እዚያ ነው። የቅዱሳንን ታሪክ ስሙ እና በመከራ ሆኖ የቅዱስ አቦሊ አምላክ ቢለኝ ፈጥኜ ሰማዋለሁ። ኃጢአት ሰርቶ ጽኑ በደል ሰርቶ ስለ አቦሊ ብለህ ይቅር በለኝ ቢለኝ ይቅር እለዋለሁ ብሎ ቃል ኪዳን ሰጥቶታል። በረከቱ ይደርብን። ሌላኛው አባታችን አባ ጰላሞን። አባ ጰላሞን ፈላሲ ጰላሞን አለ። ይሄኛው አብይ ጰላሞን ይባላል። ብዙ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዜና አበው ውስጥ ካልሆነ በቀር በአደባባይ ሲተረክ አልሰማም። ታላቁ ጰላሞን ማለት የአባ እንጦንስ ከመጀመሪያ ደቀ መዛሙርት አንዱ ነው። እሱ ብቻ አይደለም፣ የቤተ ክርስቲያንን የመነኮሳት ስርዓት የሰራ የታላቁ ቅዱስ ጳኩሚስ የቆብ አባት እሱ ነው። ብዙ ጊዜ በእኛ ቤተክርስቲያን በልማድም ይባላል እንጦንስ መቃርስን፣ መቃርስ ጳኩሚስን አመነኮሰ ይባላል። እንደሱ ሳይሆን እንጦንስ ጰላሞንን፣ ጰላሞን ጳኩሚስን ነው። ጳኩሚስ ከአባ መቃርስ ዘንድ ጋር ተገናኝተዋል ነው እንጂ ያመነኮሰው አባ ጰላሞን ነው። ብዙ ጊዜ በልማድ ነው እንደዛ የምንል። ታዲያ ታላቁ ጰላሞን በጽኑ ገድሉ በገዳማዊ ሕይወቱ የሚታወቅ ነው። ብዙ ጽኑ ገድል አለው። አንዲቱን ብቻ ልንገራችሁ። ስራ መፍታት ሁላችንም አውኮናል። በጣም በተለይ ለመነኮሳት ከባድ ነው። በተለይ ለመነኮሳት አባታችን አባ ጰላሞን ከአባ ጳኩሚስ ጋር በአንድ በዓት በሚኖሩበት ጊዜ ጸሎት ሲያደርሱ ለምሳሌ የምሽት ጸሎት ያደርሱና እንደገና የመንፈቀ ሌሊት ጸሎት ሊያደርሱ ሲሉ እንቅልፍና ድካም እየመጣ አስቸገራቸው እና አንድ መነኩሴን የተመለከታቸው ድካም ሲሰማቸው፣ የሰው ልጅ ድካም ሲሰማው ምንድነው ማድረግ ያለበት? መተኛት ነው አይደለም? ድካም ሲሰማቸው ከበዓት ይወጡና በሌሊት የሚኖሩበት የግብጽ በረሃ አሸዋ አይደለም? ስልቻ አላቸው። በስልቻው አሸዋ ይሞላሉ። እዚያ ማዶ ሄደው ይገለብጡታል። ከዛ ሲያመላልሱ ሲያመላልሱ ይቆዩና ሲያዩት እዛ ቁልል ይላል አይደለም? እንደገና ያንን መልሶ እዚህ ይደለድሉታል። ገብቷቸዋል። አሸዋውን እዛ ማዶ ይወስዱታል። ከዛ እንደገና ደግሞ ወደዚህ ይመልሱታል። እንደዚህ ሲያደርጉት ያድራሉ። አሁን ስታስቡት የቅድስና ስራ አይመስልም አይደለም? ግን ትልቅ ነገር ነው። ለምን ስራ መፍታትን ያክል ለመነኮሳት ሀኬት ይባላል ትልቅ ጠላት ስለሌለ ማለት ነው። እግዚአብሔር አምላካችን በረከቱን ያሳድርብን። ወደ ኋላ እንመለስና ከ18 ጀምሮ ስማቸውን አዘክረን እንጨርሳለን። በየቤታችሁ ወዳለው አድረሽኝ እንድትደርሱ። የ17 ነው። በ17 ተገናኝተን ነበረ። በ18 እንጀምራለን። በ18 ቅዱስ ያዕቆብ ሐዋርያ እሁሁ ለእግዚእነ ኤጲስቆጶስ ዘኢየሩሳሌም የጌታ ወንድም የተባለ እመቤታችን በክብር ያሳደገችው ከሐሊበ ድንግልና በቀር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የተደረገ እንክብካቤ ሁሉ የተደረገለት የአረጋዊ ዮሴፍ የመጨረሻ ልጁ ቅዱስ ያዕቆብ አርኬው የሚለው ሰላም ለያዕቆብ በሀበ ማርያም ዘተሐጽነ እመቤታችን ያሳደገችው ነውና እጓለ ማውታ እምሙ እስመ ውእቱ ኮነ እናቱ የድንግል ማርያም አክስት የነበረችው ሴት በስም ማርያም የምትባል ስላረፈችበት ድሃ አደግ ሆኖ ነበር፣ የሞት ልጅ ሆኖ ነበርና ወዝንቱ ጻድቅ ሆ እግዚእነ ይሄ ጻድቅ ሰው የጌታ ወንድም ተባለ አብሮ ስላደገ አንድም የስጋ ዘመድ ስለሆነ ኢያብአ ውስተ አፉ ስጋ ወይነ ቅዱስ ያዕቆብ ነፍስ ካወቀ ክርስቶስን ከተከተለ ጀምሮ ስጋ በልቶ አያውቅም። በፍጹም ልማድ ወይን ጠጥቶ አያውቅም። ቦማይሊዮቱ የታጽበ ስጋ እንደሚለው ወሸባ ቤት ወይም ሻወር ቤት ገብቶ አያውቅም። ገላውን አልታጠበም፣ ጥፍሩን ፀጉሩን አልቆረጠም፣ ልብስ አልቀየረም። አንዲት ልብስ ለብሶ እንደ ፈጣሪው እንደ መድኃኒታችን እንደ ኢየሱስ ክርስቶስ ኑሯል በፍጹም ገድል። ኋላም ሰማዕትነት የተቀበለ ጌታችን መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክ ነው ስላለ ከፎቅ ወርውረው ከዚያ በልብስ ገንዳ ራሱን ፈጥፍጠው ገድለውታል። እንድታውቁት በቤተ ክርስቲያን ታሪክ የመጀመሪያው የሲኖዶስ የሐዋርያት ሲኖዶስ ስብሰባ አንዱ ሰብሳቢ እሱ ነው የነበረው። የኢየሩሳሌም የመጀመሪያው ጳጳስ እሱ ነው። በሐዋርያት ዘንድ በጣም የተከበረ በጣም ድንቅ የሆነ ሕይወት ያለው አምስት ደጋግሜ እላችኋለሁ፣ አምስት ምዕራፍ ያላትን የያዕቆብ መልእክት የሕይወታችሁ መመሪያ እናደርጋት። ዘወትር እሷን የተለማመደ ይሄ ቅዱስ ከደረሰበት ስፍራ ይደርሳል። ለሕዝበ ዲዮስቆራ ለዝርዋን የተጻፈች መልእክት ናት። ስለዚህ ነገር ቅዱሱን ማክበር ይገባል። ከበረከቱ ያሳድርብን። አትናቴዎስ ዘብሔረ ቁልዝምም ዓመታዊ በዓሉ ነበር። በ19 ሊቀ መላእክት ቅዱስ ገብርኤል ቂርቆስ ወኢየሉጣ በጥላን ጠቢብ ማገረተ ኢማዳን። በነገራችን ላይ በጥላን አረማዊ ነው እና ጎረቤት ቄስ አለው። ቄስ ጎረቤት አለ እና መልኩ፣ እውቀቱ፣ ቅንነቱን ሲያይ አሁን እንዲህ አይነት ሰው አረማዊ ይሁን እያለ ያዝናል። ሁልጊዜ ይጸልይለታል። ልብ በሉ። ሁልጊዜ ጌታ ሆይ ይሄ ሰው ስንት ይጠቅም ነበር እኮ ከራሱ አልፎ እያለ ሲለምን ጌታ በራእይ ተገለጠና ወዳጄ ትጋ፣ በደንብ ከተጋህ አንተ እንድታጠምቀው አደርግሃለሁ፣ በአንተ እጅ እንዲያምን አደርገዋለሁ አለ። ከዛ እየለመነ ግን ፈሊጥ ደግሞ ጀመረ። ሲያልፍ እንዴት አደርክ ይለዋል። እንዴት አደርክ? ከዛ መለማመድ ጀመሩ። ካህኑ ክርስቲያን ነው፣ ያኛው አረማዊ ነው። ግን ወዳጅነት ፈጠሩ። ከወዳጅነት ብዛት የክርስቶስን ሃይማኖት የክርስትናን ክብር ገለጠለት። እንዴት ከኛ ጣዖት በምን ይሻላል አለው። በክርስቶስ ብታምን እኮ ሙት ታስነሳለህ፣ ድውይ ትፈውሳለህ። ሐኪም ነው በጥላን ሐኪም ነው። የእውነት አለው። አዎ። ከዛ ገረመው። እንዴ ታምር የሚሰራ ሃይማኖትማ ከሆነ የእውነት ነው። ግን ልማር ከመጠመቄ ፊት ሁሉ እየተማረ እያለ መንገድ ላይ ትልቅ እባብ አንድ ሰው ነድፎ ሞት አፋፍ ላይ አድርሶት ያልና እስኪ ልፈትን ክርስትናን ብሎ ፈተነ። ጸሎት አደረሰ። ጸሎት አድርሶ ቃል ተናገረም። የተነከሰውን መርዝህ ካንተ ወጥቶ ዳን፣ መርዙ ተመልሶ እዛ ገብቶ ሞት ብሎ እባቡን ቢናገረው እንደ ቃሉ ሆነ። እባቡ ሞተ፣ ሰውየው ዳን። ከዚያ ተጠመቀ። ሐኪም ነው። ታካሚዎች ሲመጡ በመደበኛ ሕክምና የሚድኑ ከሆነ በጥበብ ያድናቸዋል፣ ከአቅም በላይ ከሆነ ይፈውሳቸዋል። ከዛ በኋላ እንክፈል ሲሉት አይኔ ክፍያ አልፈልግም። ታዲያ ለድካም ምንድን ነው? ይሄንን ያደረገላችሁ ክርስቶስ ስለሆነ ብታምኑበት ደስ ይለኛል እያለ በጣም ብዙ አረማውያንን እያከመ ስጋቸውንም ነፍሳቸውም እንዲድኑ ሆኗል። እንደውም አንድ ጊዜ አባቱ አረማዊ ነውና ከበር ሰው ሲመልስ ያለ አባቴ ምንድን ነው ይለዋል። አይ አንድ ሰው መጥቶ የምታድነው መስሎት ምንድን ነው አለ። አይነ ስውር እና የምታድነው መስሎት ነው ስለው፣ እንዴ እና ምን ችግር አለው አይነ ስውር አይድንም ብለህ ነው እንዴ? እንዴት አይነ ስውር ይድናል አለው። እስኪ የክርስቶስን ክብር ላሳይ ብሎ የአይነ ስውር ጠራውና ብትድን ባዳነህ በእግዚአብሔር ታምናለህ አለው። አዎ ለካ አረማዊ ነው ያኛው። ከዚያ ጸሎት አድርሶ አይኑን እፍ ቢልበት አንድም ቢዳሰው አይኑ በራ። በዚህ ምክንያት ያኛው ብቻ ሳይሆን አይነ ስውሩ ብቻ ሳይሆን አባቱ አምኖ ክርስቲያን ሆኗል። ከዚያ በኋላ ከካህኑ ከአባቱ ከአይነ ስውሩ ከሌሎችም ካመኑት ጋር መከራ ተቀብሎ ቅዱስ በጥላም ጠቢብ ሰማዕትነት ተቀብሏል። ሰማዕታተ እስና የእስና ሰማዕታት መጽሐፍ እንደሚል ዘቀተሉ ክሙ ወአልተ መኮንን አርያና እንበለ ያትርፉ አደለ ዜና። እንደ ጎንደር ያለች ከተማ ናት። አረማውያን ገብተው ወሬ ነጋሪ ሳያስቀሩ ካህናት፣ ዲያቆናት፣ መሳፍንት፣ መኳንንት፣ ወንድ፣ ሴት፣ ሕፃን፣ ሽማግሌ ማንንም ሳይመርጡ ሁሉን ጨፍጭፈዋቸው ወጥተዋል። ደም እስከ ጉልበታቸው ድረስ ተነክረው ነው የወጡት። ታዲያ መስከረም 11 የምንተርከው የገበሬዎችም ታሪክ እንዳለ ሆኖ ማለት ነው። በመካከል አንዲት ሽማግሌ ረስተዋት እንዳይሄዱ ጮኸች። አልጋ ቁራኛ ምንድን ነው ሲባል እኔም እኮ አለሁ ክርስቲያን ነኝ አለች። ዛሬ እሷ ቢሆን እንዴት ያለች እድለኛ ናት፣ እሷ ብቻ ተረፈች እኮ ይባላል አይደል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? የሊቢያ ሰማዕታት የተሰው ጊዜ አምልጦ ይሄዱ አሉ አይደለም? እንዴት ያለ እድለኛ ነህ! እድል ነው ብላችሁ ነው መርገም ነው እንጂ እንዲህ ካለ ክብር። ምክንያቱም እዚያች እኮ ርደተ መንፈስ ቅዱስ ይደረጋል። ጨከን ብሎ እንደው በጣም ከባድ ነው። በእርግጥ እንኳን ሰማዕትነት መቆንጠጥም ይከብዳል። ግን ጨከን ብሎ ከገቡ በኋላ የመንፈስ ቅዱስ ኃይል ይመጣል። እዛ በኋላ እኮ ቀላል ነው። ማሕሌተ ጽጌ እንደሚለው እሳትን ማየ ባሕር ቆሪረ ነው፣ ቀዝቃዛ ውሃ ነው የሚያደርገው መድኃኔዓለም ቸሩ። ግን ቀላል ነው በጣም እያልኳችሁ አይደለም። በጣምም ከባድ አይደለም፣ እግዚአብሔር ያቀለዋል። በጣምም ቀላል አይደለም፣ መከራው ጭንቅ ነው። ለሁሉም ለሚችለው ያድርሰው፣ ለማይችለው አያድርሰው። እንግዲህ ምን ነው ዝም ባላችሁ? ከሁለቱ ውጭ አለ እንዴ? መሻታችሁ እናንተ ታውቃላችሁ። እኔ በጣም ጠንካራ ክርስቲያን የማውቃቸው በጣም ጎበዞች እና ሲጸልዩ ጌታ ሆይ ከመከራው ከሰማዕትነቱ አታድርሰን የሚሉና ገርሞኝ እንዴት ስላቸው አቅሜን እንጂ ያውቃሉ ይላሉ። እውነት የክርስቲያን ልመናችን ናት። ከሰማዕትነት አድርሰኝ እኮ በጣም ትልቅ ማዕረግ ነው። ማስተዋል ይገባል። ስለዚህ በ19 እነዚህ ሁሉ ዓመታዊ በዓላት ነበሩ። በ20 እመቤታችን ድንግል ማርያም ከተወለደች በ80 ቀኗ፣ እመቤታችን የተወለደች ግንቦት 1 ነው አይደለም? ግንቦት 1 ለሰኔ 30 30 ቀን ይሆናል አይደል? አይሆንም? እሺ። ከዛ ሰኔ 1 ለሰኔ ማን ነው? ግንቦት 1 ለግንቦት 31፣ ሰኔ 1 ለሰኔ 30 2 አይደለም? 60 ቀን ማለት ነው። ሐምሌ 1 ለሐምሌ 20 ስንት ሆነ? 80 ቀን። ታዲያ ኦሪቱ ምን ይላል? ሴት በተወለደች በ80 ወንድ በ40 ወደ እግዚአብሔር ፊት እጉለ ርግብ ዘውገ ማዕነቅ ይዘው የርግብ ገላግልት ወይ ዋኖስ ይዘው ይምጡ ይላልና ኢያቄም ወሐና ያን ስርዓት ፈጽሟል። ታላቁ ቴዎድሮስ እዚያ አይተነዋል። በዓሉን ዓመታዊ በዓሉ ነበረ። በ21 እመቤታችን ድንግል ማርያም፣ ቅዱስ ዑራኤል ሊቀ መላእክት፣ አባታችን በጸሎተ ሚካኤል፣ ጻድቁ አቡነ ኤዎስጣቴዎስ ረባን፣ ቅዱስ ዮራኖስ ጌታችን ሲሰቀል የነበረው የመቶ አለቃ፣ ቅዱስ አወ ክርስቶስ፣ ቅዱስ ሱስንዮስ እና ቅዱስ ላኢከ ማርያም በብዙ ጭንቅ መከራ የኖረ ኢትዮጵያዊ በግራኝ አህመድ ዘመን ብዙ መከራ የተቀበለ ቅዱስ ነው። በ22 ሰማዕቱ አቡነ ጴጥሮስ፣ አባታችን አባ እንጦንስ ልደታቸውም ቅዳሴ ቤታቸውም አስበናል። ቅዱስ ለውንቴዎስ ሰማዕት፣ አባ መቃርስ ወይም ቅዱስ መቃርስ ወልደ ፋሲለደስ ዓመታዊ በዓላቸው ነበረ። በ23 እናታችን ቅድስት መሪና ሰማዕቷ፣ ቅዱስ ለንጊኖስ ሰማዕትና ሐዋርያ፣ ቅዱስ አብጥልማዎስ ዓመታዊ በዓሉ ነበረ። ሐምሌ 24 ጻድቁ አባታችን አቡነ ዘዮሐንስ የክብራን ገብርኤሉ፣ ታላቁ ሰማዕት አባ ኖብ፣ ሊቀ ጳጳሳት አባ ስምዖን፣ የደብረ ሊባኖስ ሰማዕታት ግራኝ አህመድ ያስፈጃቸው እና አባ ተወልደ መድኅን እና አባ ተክለ አዶናይ የመሰሉ ቅዱሳን 190,000 ሰማዕታትም ከግብፅና ከአንጾኪያ ከአባ ኖብ ጋር አብረው የተሰውበት ቀን ነው። በ25 ሰማዕቱ ቅዱስ መርቆሪዎስ ልደቱ ቅዳሴ ቤቱ ልደቱን ስናስብ ታቦት ኖህ ወላጆቹን እናስባለን። ቅዱስ ሄኖክ ዕርገቱ፣ እናታችን ቅድስት ቴክላ ሐዋርያዊት ቴክላ የቅዱስ ጳውሎስ ደቀ መዝሙር። በነገራችሁ ደጋግሜ እላለሁ እህቶቻችን ጽኑ ገድል ትሁት ልቦና ይዛችሁ ወደ ጽኑ ገድል ብትገቡ እግዚአብሔር ለቅድስት ቴክላ የሰጠውን ሀብት የማይሰጥበት ምንም ምክንያት የለም። ስለ ቅድስት አርሴማ፣ ስለ ቅድስት ቴክላ፣ ስለ ቅድስት ጣጡ፣ ስለ ቅድስት መሪና፣ ስለ ቅድስት ቴራኒ፣ ስለ ቅድስት ኦርኒ፣ ስለ ቅድስት ጤቅላ፣ ስለ ሌሎቹም እናቶቻችን የምንተርከው እንድንመስላቸውም ጭምር ነው። ይህች ቅድስት እናት የቅዱስ ጳውሎስ ስብከት ሰማች፣ ተከተለችው። በብዙ ለአንበሳ ጥለዋታል፣ በእሳት አቃጥለዋታል፣ ብዙ ነገር። እርሷ ግን የመጀመሪያ የምናኔ ምልክት ጸጉሯን ተላጭታ ነው ክርስቶስን የተከተለችው። ሴት ልጅ ጸጉር ከሌላት ብዙ ተስፋ የላትም። ተስፋ የምታደርገው ነው። ያ ማለት ለዚህ ዓለም ሴት ማለት ነው። ከእግዚአብሔር ዘንድ ለሆነች ተስፋው እግዚአብሔር ስለሆነ እንግዲህ የምኒልክ ተስፋው እግዚአብሔር አይደለ? እግዚአብሔርን የያዘ ሰው ተስፋው እግዚአብሔር ነው። ሌላ ምንም ተስፋ የሚደረግ ነገር በዚህ ዓለም የለም። ስለዚህ ቅድስት ቴክላ ነበረች። ያን ቀን ታላቁ ቅዱስ ሰማዕት አባ ዱማዲዮስ ሶርያዊው ዓመታዊ ድንቅ ድንቅ ስራ የሚሰራ ወደ ክርስትና ከመጣ በኋላ በብዙ ጽኑ ገድል ከዚህ ቅዱስ ሰው ገድል መካከል እጅግ አስገራሚ እኔ ከሚገርሙኝ መካከል ከትህትናው የተነሳ ክህነት መሾም አይፈልግም። ዛሬ ሰው እንዲያው ዲቁና እንደዚህ እንደዚህ አድርግ ያለውኝ እንዲያው ዲቁና መሾም ይፈቀድልኛል ይላል። ምን ሲል አማረ? በመጀመሪያ ደረጃ ዲቁና ለምንድን ነው ሹመት የሚያምረን? ግን እቺ ቤተክርስቲያን የዲያቆን በነገራችሁ ላይ ወደ ደቡብ ኢትዮጵያ፣ ወደ ምስራቅ ኢትዮጵያ፣ ወደ ምዕራብ ኢትዮጵያ አካባቢ የአገልጋይ ችግር ስላለ እዚያ ያለ ሰው ልሾም ቢል መቼም መሾሙ ጭንቅ ስለሆነ ችግር የለም። እኔ ጎንደር፣ አዲስ አበባ፣ ባህር ዳር ተቀምጠህ ሰዎች ተሾም ይበሉ እንጂ ትምህርቱን ተማሩ። በነገራችሁ ላይ የዲቁናውን ትምህርት ተማሩ። መሾሙን ግን ለእግዚአብሔር ተዉት። ወይ ሰበካ ጉባኤው፣ ወይ ካህናት፣ ወይ ዲያቆናት በሆነ ብቻ እግዚአብሔር የምትሾሙበት ምክንያት ይፈጥርላችኋል። እኔ በእውነት አንድ ሰው አንደኛ የሚገባውን ትምህርት ሳትማሩ ከሚገባው ስነ ምግባር ሳትደርሱ ሳንደርስ ሹመት ለምን ያምረናል? ተገቢ ነገር አይደለም። ተከልክላችሁ አይደለም፣ ግን አትጠቅሙ አትጠቅሙ። እስኪ አሁን ያላችሁ ዲያቆናት እስኪ እጃችሁን አውጡልኝ። እኔም አለሁ እንግዲህ ዲያቆን ከተባልኩ። እስኪ ዲያቆናት በሉ ከፍ አድርጉ፣ እንተዋወቃለን። እስኪ አረ ከፍ አድርጉ። እሺ፣ ስታስቡት ለቤተ ክርስቲያን በረከት ነው ሸክም ናችሁ? ይቅርታ ናችሁ አልኩኝ። በረከት ነን ሸክም ነን? እኔ አስቡት እስኪ። ለምን መሰላችሁ? የያዛችሁት ስራ ስሩበት። እስኪ ሙያ ስሩ። እንዲያው ቢቀር ሌላ ነገር ቢቀር እንዲያው ቤተክርስቲያን ፊት ቆማችሁ ጠዋት ጠዋት ጌታ ሆይ ለአገልግሎቱ ሾመኝ ታማኝ ስላልሆንኩልህ እባክህ ማረኝ ብሎ ይቅርታ መጠየቅ ሲኦል የለም ይመስለናል። አንድ ከአውሮፓ የመጣች ሴት ለካህናት ስልጠና እንድትሰጥ እንዲያው ምን ላመቻች የፈለግከውን ነገር ላድርግ አለች። ካህናት ስልጠና ለምን እንዲወስዱ ፈለግሽ ስላት እንዲያው ሲኦል እንዳለ እንድታስተምራቸው ብዬ። አሁን በሴት አፍ እንዲህ ሲባል በጣም ይከብዳል አይደል? ግን እውነት የመንፈስ ቅዱስ ዘለፋ ይመስለኛል። ለእኔም ጭምር ነው ዘለፋው። ያሳዝናል። ይህ ካህናት ዲያቆናት ስል ግን ሁሉን ማለት አይደለም። ጥሩ ጥሩዎች ይኖራሉ። ዘለፋው ለሚገባው ለእኔ አይነቱ ነው እየተናገርሁ ያለሁት። ደግሞ በምድረ ፍልሰታ ቅር እንዳይላችሁ ብዬ ነው። እንዲህ ያለን እኮ እያልክ ሙሉ ፍልሰታ ስታቆረቁር የእሳት እራት እንዳንሆን ብዬ ነው። ዲቁና ተሾም አሉት ቅዱስ ዱማዲዮስ ቅድስና ያለ ሰው እምቢ አለ። በግድ ሾሙት። ተሾሞ ቤተ መቅደስ ቢገባ ገና የገባ ቀን ቅዳሴ ላይ ርግብ መታ ከሰማይ ስትወርድ አላያትም። ርግብ ከስጋው ደሙ ላይ ረባ ቆማ አያት እና እሱ መንፈስ ቅዱስ ነው ብሎ አላሰብም። ለዚህ በቃሉ አይልማ፣ ትሁት ነው። እና መነሳነስ ይዞ ይላል ሊያባረር ማለት ነው። ከዚያ አብሮት ያለው ባህታዊ በጣም ደግ ሰው ነው፣ ቅዱስ ሰው ነው። በጣም ሲረብሸው ስለቆየ ሲወጣ ልጄ በቅዳሴ ሰዓት እየደነገጥክ እጅህን እሺ እያልክ የምትዘረጋ ምንድን ነው ሲለው፣ አባቴ ይቅር በለኝ ከመንበረ ጸባዖቱ ላይ የጌታን ደም ትደፋለች ብዬ ነጭ ርግብ እኮ። ባህታዊው ደነገጠ። መንፈስ ቅዱስ ነው እንዳይለው አይ ቢታበይብኝስ ብሎ ፈራ። ከዚያ ምን አለው፣ ልጄ ስትመጣ ለእኔ ንገረኝ፣ እኔ ነኝ የማባርራት አለው። ቀጣዩ ቅዳሴ ገቡ። መጣች። አባታችን አቤት፣ ይኸው መጣች። ወዴት አለች አለ። አዎ እዚያ ደሙ ላይ። ባህታዊው አዘነ። ወይኔ ጌታዬ እኔ የልጄን ያክል እንኳ አቅም የሌለኝ ብሎ በጣም አለቀሰ። አልቅሶ አልቅሶ ኋላ ግን እሱም ታየችው፣ ደስ አለው፣ ግን አልነገረውም። ከዚህ በኋላ ቅስና ሾሙት። ቅስና በተሾመ ጊዜ የቅድስናው ዜና ተሰማ በንጉሱ ዘንድ፣ በሶሪያ ንጉስ ዘንድ። ከዛ ንጉሱ ምን አሰበ? ከጳጳሱ ከምኑ ጋር ተሰብስበው ሂደን እንባረክ እንዲህ ብለው ሲያወሩ አባ ዱማዲዮስ ከቤት ቁጭ ብሎ ይሰማቸዋል ከብቃቱ የተነሳ። ስለዚህ ምን ማድረግ አለበት? በደንብ አድርጎ ደቀ መዛሙርት ሰብስቦ መንገድ አስጠርጎ በደንብ አድርጎ መቀበል ነው አይደል? ዛሬ ቢሆን እንደዛ ነው። ዝና ከተሰማ ምንድን ያደረገ? ልጆቹን በሉ ልጆች እግዚአብሔር በሰማይ ያገናኘን ብሎ ብን ብሎ ጠፋ። እዚህ በኋላ የት እንደገባ ክብሩ ሲታወቅ። በነገራችሁ ላይ ገድሉ እንዴት ያለ ነው ካላችሁ የአባ ዱማዲዮስ ገድሉ በክረምት እንደው በሞት የአባ ዱማዲዮስን ገድል ማወቅ ከፈለጋችሁ ዝናብ ሲዘንብ በተለይ በሌሊት ዝም ብላችሁ ቆማችሁ ተመቱት። ከተመታችሁት በኋላ ቤት እንዳትገቡ እዛው ደሩ። ከዛ በኋላ ያው ለቀብር ነው የምንጠራ። ያሰቡት ይሄን በዘመን ሁሉ ያ ሁሉ ፀሐይ የበጋው ያ ሁሉ ዝናብ የክረምቱ ይወርድበታል። አንዳንድ አበው መነኮሳት መጥተው መጠለያ ሲሰሩለት እልፍ ብሎ ወጥቶ ሜዳው ላይ መቆም እንዲህ ያለ ይጋደል። ታዲያ ውሃ ጠማ አንድ ቀን እና ውሃ ሊጠጣ ፈልጎ የት ይወርዳል? ወንዝ። ወንዝ ሲወርድ ቡትቶን የለበሰ የቆሸሸ ልብስ ነው፣ ልብስ አይለውጥም። ሴቶች ወጣቶች አዩትና ቀጥ ብሎ ሳቁበት፣ አፌዙበት። ውሃ ሳይጠጣ ሳይቀዳ አዝኖ ተመለሰ። ወንዙ ደረቀ። ወንዙ ደረቀ ማለት እንግዲህ ውሃ ጥም ለጎንደር አይነገርም አይደል? ግን መድኃኒዓለም ይመስገን ደግሞ ተጋኖ እንደሚወራው አይደለም። አልጠማንም። አዎ አይ ተው እንጂ ቆጥበን እየጠጣን ነው። የምትደፋ የራስህ ጉዳይ ነው። በወርም ትምጣ በ10 ወር እንቀዳለን፣ ቆጥበን እንጠቀማለን። እስካሁን አልጠማንም። ግን ያው መዝናናት የለም። እንደ ልብሽ ሻወር ነሽ ምንድነሽ የለም። እሱን ደግሞ ቀድሞ እኮ ነግሬያቸዋለሁ። ዝም ብለህ ቤተ መንግስት እንዳለች እንደ ንጉስ ሚስት ወይ እንደ ንጉስ ልጅ በየሁለት ቀኑ አትታጠብ ብያለሁ እኮ ቀድሞ። እዚህ የከፋ ሊመጣ ይችላል። ሲሆን በወር ታጠብ አይበቃም? እውነቴን ነው። በዛ እንዴ? አረ በአመት የሚታጠብ ሰው አለ። ተው፣ ብዙ ሰው አለ። እኔ ነግሬያቸው የለ መምህራችን የንታ በአመት አንድ ጊዜ የሚታጠቡ፣ ያውም መታጠብ አይደለም መጠመቅ ነው የሚባለው። እንዴ አታስለምደው። እሺ በጣም ይነስ፣ እሺ በሳምንት አንድ ጊዜ አይበቃም? በቂ ነው በቃ። ደግሞ በሰንበት ቀን አይደለም፣ ከሰኞ እስከ ዓርብ ባለው ታጠቡ። በሰንበት ቀን አልተፈቀደም። በእውነት የክፉ ልማድ ነው። እና የውሃ ጥም ወንዝ ታውቁታላችሁ። እች ነበረች አንገረብ ጠቅላላ አፈርና የሰው አስከሬን ሞልቶታል። እንደምታውቁት እየሄደ መግባት ነው። ፈረሱም ምኑ ምኑም ይገባበታል። ዞሮ ዞሮ ባርከ ነው የምትጠጣው፣ እሱ ችግር የለውም እንጂ ታውቃላችሁ፣ ያው ሰው እየሄደ ይገባል። አሁን ታጥሯል። አሁን ደህና ነው ተመስገን እንጂ እኮ አንድ ሰሞን ብዙ አስከሬን ተገኝቷል አይደለም? ጎርፍ እያመጣ እየከተተ አንዱም ማን ነው የአደባባይ ኢየሱስ ሰፈር ልጆች አታስታውስም? ያ ወንድማችን እሱም ፍለጋ አይደል ያ ሁሉ አስከሬን የተገኘ። በነገራችሁ ላይ እሱ በሞተበት ሳምንት ተረኛ ነበርን እኛም፣ እኔና ወንድሜ ለትንሽ ነው ያመለጥ ነው። በጣም ነው የሚያስገርም። በነገራችሁ ላይ እሱ እዛ ውስጥ ገብቶ በሞተ በሁለተኛው ቀን እዛ ሄደን ቁጭ ብለን ከድንጋዩ ዳር ዋናው ጥልቁ ያለበት እንዳው ነው። አሁን አፈር ሞልቶታል በነገራችሁ ላይ። እና ቁጭ ብለን ከመሃል ላይ ና ና ይላልና የእውነቴን ነው። ከዛ ቁጭ ብዬ ምንድን ነው በቃ የሆነ ምን እንደሆነ አይለኝ ብቻ ና ና ወደዚህ ይለኛል። መሀል አለች ጥልቅ ነገርና ከዛ ከጎን ያለው እንደ ዛሬው ጊዜ አይደለም አህመድ የሚባል ጓደኛዬ ነውና አንተ አልኩት፣ አቤት፣ እዛ መሀል ና ና የሚላል ስለው ይገርማል፣ እኔንም እኮ እያለኝ ነው አንተንም እያለ እና ምን ይሻላል ሲለኝ እስኪ በዛኛው እንዙር ሊያስገባን። በነገራችሁ ላይ ጊዜው ፍልሰታ ነው፣ ቅዳሜ ቀን ነው። እኔ ደግሞ ቆርቤ ነበር እና እዛ ሄደን የሄድን ለምንድን ነው? ገላችን እንታጠብ ብለን። ልብ በሉ፣ አይምሮ ሲጠፋ ቆርቦ ገላ ለመታጠብ። ከዛም ወደ ዋናው ያ ልጅ ገብቶ ወደ ሞተባት አካባቢ ልንደርስ ስንል መግቢያው እሷ ናት። ወደዛ አብዛኛው ሰው በዛ ነው እየገባ። ምክንያቱም ስትገቡ አሸዋ ነው ያንሸራታል፣ ይወጣል። እዛ በኋላ መመለሻ የለም። እና ወደዛ ከመዝለላችን በፊት አንዲት ጉድጓድ አገኘንና ጉድጓዷ ላይ እኔ ቀድሜ ልዝለል አለኝ። እግዚአብሔር ሲረዳ ሲዘል ከጫፍ ሳይደርስ እግሩ ጭቃ ውስጥ ገባ። ከዛ ጎትቻ ወጣሁትና ሁለት እግሩ ስለተዘፈቀ አንድ እግሬን አንተ እጠብ፣ አንድ እግሬን እኔ ልጠብ አለ። ያን ጊዜ ያው የፍቅር ዘመን ነው። ላጥብ ብዬ እጄን ወደ ኋላ ከተው ስል ቁርባኑ ትዝ አለኝ። እሱም ትዝ አላለኝ። እንዴት ብዬ ሩጬ ቤቴ እንደገባሁም አላስታውሰውም።
ያው እንግዲህ ለንስሐ እድሜ ቢሰጥ ነው እንጂ ያን ቀን ያው እኔ ተረኛ ነበርኩ ብዬ ነው። በምንድን ነው የመጣ ሁሉ ኮተት? ለሁሉም የውሃ ነገር መጥቶ ነው። ውሃ ጥም ችግር ነው ብዬ ነው። መድኃኔዓለም ከውሃ ጥም ይሰውር። አዘነ፣ ውሃው ደረቀ። መጥተው አለቀሱ። ዞሮ መለሰላቸው። ብዙ ድንቅ ታምራት ሰርቷል። መጨረሻ የፋርስ ንጉሥ በድንጋይ ወግሮ ገሎታል። ሰዓቲቱን ገፈዋት። ታላቁ አባታችን አበከረዙን ስለ ክርስቶስ ፍቅር መጀመሪያ ሽፍታ ነበረ። ከሽፍትነት መጥቶ ዘርፎ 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 መጨረሻ ላይ የሚዘርፈው ቢያጣ መነኮሳቱን ሊዘርፍ አስቄጥስ ገዳም ሄደ። ገዳም አስቄጥስ ሲደርስ አንድ ግቡስ ባህታዊ ይጸልያል እና ሁለት ጓደኞች አሉ፣ ሶስት ሽፍቶች ናቸው። እንዝረፈው ቢለው ሲሉ ሁለቱ አይ ኧረ ቆይ ቢያንስ ጸሎቱን ይጨርስ ኋላ ይሻላል ብለው ቁጭ። ደግሞ የሽፍታ ርሮ አለው እኮ። እመቤታችን ፈያታዊ ዘየማን ምንድን ያለችው በዱር ስታገኘው ኦ ፈያታዊ ርሩህ አንተ የምትራራ ሽፍታ ብለዋለች እኮ። ከዚያ በኋላ ቢጠብቁ ቢጠብቁ ማታ 12 ሰዓት የጀመረው እስከሚነጋ ድረስ አሁንም ይጸልያል፣ አሁንም ይጸልያል። ሲነጋ ዞር ብሎ ልጆቼ ምን ፈልጋችሁ ነው ሲላቸው ሰይፋቸውን ወርውረው ከእግሩ ወድቀው ንስሐ ስጠን ብለው ንስሐ ተቀብለው ከሱ የበለጡ ቅዱሳን ሆነዋል። ከእነዚሁ መካከል አንዱ ታላቁ አበከረዙን ነው። ስለ ክርስቶስ ፍቅር ሰማዕትነት ሲቀበል ወገቡን ሰብረውታል፣ በመጋዝ ሰንጥቀውታል፣ 22 ቀን ዘቅዝቀው ደሙን አፍሰውታል። ያላደረጉት ነገር የለም። ታላቁ አበከረዙን ይባላል። የእሱም በረከቱ እግዚአብሔር ያሳድርብን። እነ ቅድስት ኢላሪያ እነ በሀገረ ቀራቆስ ሰማዕትነት የተቀበሉት ቴክላና ሞጊ፣ ጻድቁ አባታችን አባ ሕፃን ሞዓ ደገኛው ጻድቅ፣ እነ ቅዱስ እንድኔና እና አባ ይስሐቅ ሰማዕታት አትሪብ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነበረ። በ26 ከሳቴ ብርሃን ብፁዕ ቅዱስ አቡነ ሰላማ ዮሴፍ አረጋዊ እና ጢሞቴዎስ ዘአልቦጥሪት ዓመታዊ በዓላቸው ነበር። በ27 ዮሐንስ ወንጌላዊ ቅዳሴ ቤቱ፣ ቅዱስ ሴት፣ ቅዱስ ሕዝቅኤል ነቢያት አበው ዓመታዊ በዓላቸው ተከብሮላቸዋል። በ28 ድራሪቆስና አትናስያ ቅዱሳን ክርስቶስን የወደዱ የአባ ዳንኤል ደቀ መዛሙርት፣ አባታችን አባ ፊልጶስ ዘደብረ ሊባኖስ የአቡነ ተክለ ሃይማኖት ልጅ ዓመታዊ በዓላቸው ተከብሯል። በ29 የጎንዱ አባ ዮሐንስ ጨጌ የጸገሮው፣ ቅዱስ ታዴዎስ ሐዋርያ ወርስኖፋ ሰማዕት፣ በ30 ራሱንና ቤተሰቦቹን ለምጽዋት ለክርስቶስ ፍቅር የሸጠ ቅዱስ ጳውሎስ መናኙ፣ ቅዱስ ጢሞቴዎስ ዘአልቦጥሪት፣ ቅዱስ እንድርያስ ሐዋርያ፣ እስራኤላዊው ሳፍራ ወይም ቅዱስ ሱሪያል ሊቀ መላእክት፣ እናታችን ንግሥት ወለተ ማርያም ዓመታዊ የአጼ ናኦድ ሚስት ናት። እሷ እረፍቷ በ30 ንጉሱ ባለቤቷ ደግሞ ቀድሞ ያረፉ ቢሆንም እንኳ አሁን ወደፊት ነሐሴ 7 እናከብራቸዋለን። የሌሎችም ቅዱሳን በዓላት ተከብሯል። የዛሬውን ተናግሬ ያለሁኝ። ነገ እናታችን ቅድስት አትናስያ በተለይ በንስሐዋ የምትታወቅ ደገኛ እናት ናት። በ3 ታላቁ ስምዖን ዘአምድ አለ። በ4 ሕዝቅያስ አለ። በ5 እና አባ አብርሃም፣ በ6 እናታችን ቅድስት ማርያም መግደላዊትን እንድታከብሩ እንድናከብር አቡነ ኢዮስያስም የዚያን ቀን ናቸው። በ7 የእመቤታችን በዓል ነው። የቅዱስ ጴጥሮስ የአጼ ናኦድ በዓል ነው። እንዲያ እንዲያ እያለ በዓላት ይቀጥላሉ። አንዲት የመጨረሻ ማሳሰቢያ፣ በ10 አቡነ አብየ እግዚእ ዓመታዊ በዓላቸውን ባሕረ ተከዜን የከፈሉበት አሕዛብን ያሳመኑበት የተአምራቸው መታሰቢያ ማህሌት አለ። ክብረ በዓል እናከብራለን። ታቦቱ ያው በ16 አብሮ ስለሚወጣ ከእመቤታችን ጋር ታቦት አናወጣም፣ ግን ማህሌት አለ። ጻድቁ አብየ እግዚእ ዓመታዊ በዓላቸው ነው። የምንገናኘው እግዚአብሔር ቢፈቅድ አሁንም የፍልሰታ ውስጥ ነው። የፍልሰታ ዋዜማ የእመቤታችን የግንዘቷ ቀን ተዝካረ ግንዘታ ይባላል። ነሐሴ 15 ተዝካረ ግንዘታ ወይም የሱባኤው ማጠቃለያ ቀን ላይ ነው የምንገናኘው። እግዚአብሔር አምላካችን ሁላችን የያሰው ይበለን። የእመቤታችን የድንግል ማርያም ጣዕመ ፍቅሯን ያሳድርብን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሰርዐ ለነ ሲሳየነ ወአራዘነ ወለዘተአገሰ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘ አብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ወሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ምነን አስተበቍዐኪ ማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሐነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ በአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለኵልያቲክሙ እለ ኅሩያን በአካል ዓለመክሙ ሥላሴ አመ ሐወጸ ለሣህል እምኔክሙ አሐዱ እግዚአብሔር ቃል ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ ዐቢይ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ሰላም ለልደትኪ እማኅፀነ ድክም ሥጋ ድኅረ ኀለፋ ውርዙት ወድኅረ ትክቶ ኀድጋ ማርያም ሥመሪ ወጸሐቂ እንበለ ንትጋ ለማየ ነጽሕኪ ትረስይኒ ፈለጋ እስመ ንጽሒሁ ሞገሰ ወጸጋ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ብሎ ከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ንዒ ማርያም ምስለ ወልድኪ መዋኢ ከመ ታውድቂ ፍጡነ ርእሰ ፀር ወጸላኢ እስመ ፈታሒት አንቲ ማእከለ ግፉዕ ወገፋዒ ብፁዕ ብእሲ ድቀተ ፀሩ ዘይሬኢ ወብፁዕ ካዕበ ፍትሕኪ ሰማዒ። አፉየ አስተንፈሰ ወልሳንየ አልሆሰሰ ለክብረ ፍልሰትኪ ድንግል ሶበ አቄርብ ተውዳሰ ማርያም ዘኮንኪ ቅድስተ ቅዱሳን መቅደሰ እግዝእትየ በቅድሜኪ እመ ረከብኩ ሞገሰ በየማንኪ ባርክኒ ሥልሰ ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ መርቆሬዎስ ወለነፍሰ አቡነ ነቢየ ልዑል ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕት፣ ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ጾሙን የአኮቴት የበረከት የፍቅር የአንድነት እንዲያደርግልን ከብርሃነ ትንሣኤዋ በቸር እንዲያደርሰን የእመቤታችን ጣዕመ ፍቅሯን የፍልሰቷን የቅዱሳንን በረከት እንዲያሳድርብን ሰላሙን ፍቅሩን አንድነቱን እንዲሰጠን ሙታን እንዲምርልን ሕያዋን እንዲጠብቅልን ለጸሎት በቆማችሁ ጊዜ አስቡን አትርሱን የሚሉንን ሁሉ መድኃኔዓለም ቸሩ በይቅርታው እንዲያስብልን ይልቁን ወለተ ጻድቅን አጸደ ማርያምን ገብረ ሥላሴን ወልደ ሚካኤልን መባጽዮንን ፍቅርተ ክርስቶስን ጽጌ ሐናን በቸርነቱ እንዲያስብልን ወለተ መድኅንን በቸርነቱ እንዲያስብልን ቸሩ መድኃኔዓለም አምላካችን ሰላም በዋለን ቸርነቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ።
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ የሙሴ የአሮን የዳዊት የሰሎሞን የሚካኤል ሊቀ መላእክት በረከት የሰንበተ ክርስቲያን የቅዱስ ጾመ ፍልሰታ በረከት መታሰቢያ የተደረገላቸው የቅዱስ በርቶሎሜዎስ፣ የቅዱስ ሚልኪ፣ የቅዱስ ራጉኤል፣ የቅዱስ ኢያቄም፣ የቅድስት ሐና፣ የሐና ነቢይት፣ የደናግል ቅዱሳት አዋልደ ሶፊያ ንግሥት፣ የቅዱስ ጰላሞን፣ የቅዱስ አቡሌ፣ የቅዱስ ዮሴፍ፣ የቅዱስ ኒቆዲሞስ በረከት የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትርም እጥፍ ድርብ ይሁን። ለጸሎት ስለነበረን ጊዜ ቸሩ መድኃኔ ዓለም አምላካችን ቅዱስ ስሙ የተመሰገነ ይሁን። ጸጋውን ክብሩን ቸርነቱን ያሳድርብን። ክፍል አንድ መግቢያ ትምህርታችን እንግዲህ ከረጅም ባጭር ከሙሉ በክፍል ይኸው ነው። እግዚአብሔር እንደወደደ እንቀጥላለን። በያላችሁበት ስፍራ ሰንበት ትምህርት ቤትም ሊሆን ይችላል። የግድ አንዳንድ ጊዜ የእኛ ፕሮግራም አለን እያልን መናገራችን ጉባኤ ያላችሁ ሰዎች ትታችሁን ማለት አይደለም። ሰንበት ትምህርት ቤት ካላችሁ እሱም የተገባ ነው። በየትኛውም ስፍራ ቃለ እግዚአብሔር የምትሰሙበት በትክክል በስርዓቱ ረድኤት የምታገኙበት ስፍራ ካለ የትም ይሁን ሰንበት ትምህርት ቤትም ይሁን መዚያው መሳተፍ ነው እንጂ አንዱን ጉባኤ ትቶ መምጣቱ ብዙ ተገቢ ነገር አይደለም። እኔ የምፈልገው የእመቤታችን በረከት ባለንበት ሆነን እንድናገኝ ነው እንጂ ግድ እኛ ያለንበት ስፍራ እንድትመጡ አይደለም። ስለዚህ በረከት የሚገኝበት ቃለ እግዚአብሔር ያለበት ነገረ ማርያም የሚነገርበት ስፍራ ሁሉ በየትኛውም ቤተክርስቲያን በየትኛውም ጉባኤ እንድትሳተፉ እንዲሆን እንመክራለን፣ አደራ እንላለን ማለት ነው። ይሄ አማራጭ የሌላችሁ ግን ያው ታውቁታላችሁ፣ ደብረ መድኃኒት አብየ እግዚእ እዚያው ስፍራው ላይ መጥታችሁ ያው ከክፍል ሁለት ነገረ መላእክትና ነገረ ማርያምን ከዜማ ትምህርት ጋር እያዋዛን እንቀጥላለን ማለት ነው። ቸሩ መድኃኔዓለም በድጋሚ አሁንም ከብርሃነ ትንሣኤው በቸር ያድርሰን፣ ምጽዋቱን ደግነቱን እንዳንረሳ አደራ እያልኩኝ እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ወንበሮችን አግዙ መሰለኝ የሚለን ወንድማችን፣ ወንበሮችን ወደ ስፍራቸው እንድናስገባቸው ጠይቁ፣ የትኛው እንደሚገባ የትኛው ከየት እንደሚገባ ማለት ነው። በቸር ያሳድረን።